በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቸርነቱ በይቅርታው በምሕረቱ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ ዘላለም ሥላሴ የእስራኤል ፈጣሪ ቸሩ አምላካችን ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በአምላካችን በእግዚአብሔር በሚሆን ፍጹም ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸር ይቅር ባይ የባሕሪ አምላክ የዘላለም አባት ሰማዩን ምድሩን የፈጠረ መድኃኔ ዓለም ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ከእመ አምላክ ቅድስት ድንግል እግዝእትነ ማርያም እናቱ ከወደዳቸው ቅዱሳን ሁሉ ጋር በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኒታችን ፈቅዶልን ከዛሬዋ ዕለት ከዛሬዋ ሰዓት ደርሰናል። ዕለታትን፣ ሳምንታትን፣ ወራትን እየቆጠርን ስንደርስ ደስ ይለናል። ዛሬ ሐምሌ 29 ቀን 2010 ዓመተ ምህረት ነው። እግዚአብሔር ቢፈቅድ ከ36 ቀናት በኋላ አዲሱን ዘመን፣ ከአንድ ቀን በኋላ የእመቤታችን የቅድስት ድንግል ማርያምን ጾም የምንቀበል የምናስተናግድ ይሆናል ማለት ነው። ዛሬ ትኩረታችን ከነገረ ቅዱሳን አስቀድሞ የእመቤታችንን ጾም ይመለከታል። ግን በእመቤታችን ጾም ጉዳይ ላይ በሚቀጥሉት ሳምንታት ልንነጋገር ስለምንችል በተለያዩ ጉባኤያት ዛሬ ትምህርታችን የሚሆነው አብጽሕኒ ወይም ደግሞ አድርሽኝ የሚል ይሆናል። መቼም አድርሽኝ ከተባለ ጎንደር ከተማ ውስጥ የሚኖር ክርስቲያን የሆነ በስመ ክርስትና የሚጠራ በክርስትናው ስርዓትና ወግ ይኑርበትም አይኑርበትም፣ ክርስትናውን ይረዳውም አይረዳውም፣ የፍልሰታ ጾምን ይጹምም አይጹምም፣ አድርሽኝ ሲባል ወደ ጭንቅላቱ የሚመጣ አንድ መልእክት አለ። ይህንኑ ሁላችን እንጋራለን። በእነዚህ 16 ቀናት ውስጥ እመቤታችን ቅድስት ድንግል ማርያምን አድርሽኝ እያልን እንማጸናታለን። በተለይ ይሄ እንደምታውቁት አባቶቻችን ሲያስተምሩን ሲነግሩን የፍልሰታ ጾም ከሁሉ ከሁሉ ሀገር በኢትዮጵያ ይለያል። ከኢትዮጵያ በጎንደር ይለያል። ከጎንደር ደግሞ በገዳማት በጣም ይለያል ይላሉ። ለምንድን ነው ቢባል በኢትዮጵያ የእመቤታችን ፍቅር እጅግ የተለየ ነው። በጣም ያማረች የተወደደች እናት ነው ያለችን፣ እመቤት ነው ያለችን እና ምንም እንኳን የምትወደደው ኢትዮጵያ ውስጥ ብቻ ነው ባንልም ሁለንተናችን በእመቤታችን ላይ የተመሰረተ ነው። እንኳን ሌላ ይቅርና የእመቤታችን ስም ሲጠራ ልቡ የማይፈታ የለም። ድርሳነ ኪዳነ ምሕረት ላይ ጌታችን ኃጢአተኛውን በፊቱ አቁሞ የበቀል ፍርዱን ሊገልጥ ሲል በእመቤታችን ስም ሲመጸውት የኖረ ከሆነ የእመቤታችን ስም በቃል ኪዳን ቀለም ከግንባሩ ላይ ወይም ከጎኑ ላይ ተጽፎ ያየ እንደሆነ የበቀል ፍርዱን ይተውና ይራራል ይላል። እና የእመቤታችን ስም ሲጠራ ልቡ የማይፈታ ያው ሰይጣን ብቻ ነው ወይም እሱ ያደረበት ሰው ነው እንጂ ስለ እመብርሃን ተብሎ ስሟ ሲጠራ እንኳን ሌላ አንዳንድ ጊዜ የማይሆኑ ቦታ ላይ ለምሳሌ ዘፋኞች፣ እንግዲህ መቼም ዘፋኞች ብዬ እነሱ ልነቅፍ አይደለም፣ ከነሱ የከፋ ኃጢአት እኔ ጋር አላውቃለሁ። ግን ዘፈንን መተዳደሪያ ያደረጉ ሰዎች እግዚአብሔር ቢፈቅድ የሚቀጥለውን አልበሜን በዚህ ወር አወጣለሁ ይላሉ። ማን ቢፈቅድ? የእነሱን ዘፈን ማለት ነው። እግዚአብሔር ቢፈቅድ እንግዲህ ሰቡት። ልክ አንድ ቆለኛ አርብ በጠዋቱ ጓንዴውን ወልውሎ ቀላውን አስተካክሎ ይወጣል። ደም ሊመልስ ሊገድል ማለት ነው። ደመኛውን ሊገድል ነው። ሚስቱ ኧረ ባይሆን አፍክን ሻር እንጂ ትለዋለች። እንግዲህ አፍክን ሻር ማለት ቁርስህን በልተህ ሂድ ነው። ኧረ አንቺ ምን አረኩሽ ባርቡ ይላታል። ያን ሰው የሚገለው ምን ሆኖ ነው? ጾሞ ነው። ጾሙ አገልግሎቱ ለግድያ ነው። ነፍስ ለመግደል ይጾማል። እና እንደነዚህ አይነት ሰዎች እንኳን ፈጣሪን ሲያመሰግኑ እመቤታችን ሲያመሰግኑ ስንሰማ እኔ መቼም እንደምታውቁኝ ነቃፊ ነኝ። እንዲያው እኔ ይሄን አልክድም፣ በጣም ነቃፊ ነኝ። ነቃፊ የሆንኩት ምናልባት እንግዲህ ደካማ ጠባይ ሊሆን ይችላል። እውነታው ግን ደካማ ጠባይ አይደለም። ደካማነቴን አልክድም። እውነት ግን ያንገበግባል። እግዚአብሔር ዘፈንን ሊፈቅድ እመብርሃን ዘፈንን ልትራዳ አትችልም። አንዳንዶቹ ደግሞ ከልባቸው ለእመቤታችን የተገዙ አሉ። ለምሳሌ ከሰሞኑ ከዚህ ዓለም በሞት የተለየው ታላቃችን ጋሽ ፍቃዱ ተክለማርያም፣ ብዙዎቻችሁ በተውኔት የምታውቁት፣ እርሱ አሁን ከልቡ ነው ማለት ደስ ብሎኛል። እኔ በማረፉ ሁሉ ሰው አዝኗል። እኔ ደግሞ ትልቅ ክብር አገኘ ማለት አንዳንዴ እንደዛ አይነት ሰው ሲገጥም ሌላ ነገር እንዳይመስላችሁ፣ እመቤታችን ከልቡ የሚወድ ሰው ለራሱ አያዳላም። ደግነት የሰራ ለሚስቱ አይደለም፣ ለልጁ አይደለም፣ ልጅም ያለው አይመስለኝም፣ ለዘመድ አይደለም፣ ምንም ለማያውቃት ለአንዲት ሕፃን እኔ ልሙት አንቺ ኑሪ ብሎ ገንዘቡን መለገሱን ሳይ ነው ሰው መሆኑን ያወቅኩኝ። እመቤታችን የሚወድ ሰው እንደዛ ነውና መድረክ ላይ እኔ ምንም ሲቸግረኝ ሲጨንቀኝ እመብርሃንን ነው የማስቸግር ብሎ ሲል የልብ መታጠቂያ ይፈታል። ስሟ ሲጠራ ከልቡ ነዋ፣ ያስታውቃል እኮ፣ ከአፉ የሚጠራትና ከልቡ የሚጠራት ያስታውቃል። እና እመቤታችን ቅድስት ድንግል ማርያም ኢትዮጵያ ውስጥ ስትጠራ ለየት ያለ ነው። ለየት ያለ ስንጠራትም እግዝእትነ፣ እመቤታችን፣ እመብርሃን፣ ወላዲተ አምላክ። የሚገርማችሁ መማል ክልክል ነው። ግን አንድ ሽማግሌ መነኮስ አሉ። ወላዲቴን ሲሉ በጣም ነው የሚያስበረግጉ ብታዩ። ግን ማለታቸው ትክክል ነው ስህተት ነው? ስህተት ነው። ግን ስህተት ናቸው ለማለት እኔ አልደፍርም፣ ይጨንቀኛል። ለምን? ከፍቅር የተነሳ ስለሚጠሯት። ያ ብቻ አይደለም። ወደ ወረታ አካባቢ ስትሄዱ ከልባቸው ነው። እመብርሃንን ፍለጋ ስንት ቆላ ስንት በረሃ የሚወርዱ ወጣቶች ናቸው። አዛኝቷን ነው የሚሏቸው። ማላ ስህተት ነው። ግን ለምን ብዬ ተቆጥቻቸው አላውቅም። ዝም ብዬ ነው የማያቸው። ወይ በሌላ ቀን ቀስ ብዬ ካልሆነ በቀር አልልም። እና የእመቤታችን ፍቅር በኢትዮጵያ ለየት ያለ። ከኢትዮጵያ በጎንደር ማለትስ አድልተህ ነው ወይ ትሉኝ እንደሆነ አድልቼ አይደለም። አድርሽኝ የሚባል በእመቤታችን በፍልሰቷ ስም የሚጠራ ብቸኛ ማህበር ያለው ጎንደር እንደሆነ ታውቃላችሁ። ይህ ማህበር ከተመሰረተ 304 ዓመታትን አሳልፏል። መስራቹ ማን ናቸው? በኋላ እንመለከታለን። አብጽሕኒ፣ አድርሽኝ ተብሎ በማህበር ተሰብስቦ እየተጸለየ ስለ እመቤታችን ዝክር እየተነገረ፣ የሚገርማችሁ አሁን ከነገ በስቲያ ከነሐሴ 1 ጀምሮ 16ቱን ቀን ስለ እመቤታችን ፍልሰት፣ ዕርገት፣ ትንሣኤ፣ ምስጢር፣ ክብር፣ ውዳሴ እንነጋገራለን። የትኛውንም ጉባኤ በዚህ ሰሞን ለእመቤታችን ክብር ስሙን እንለውጣለን። ጉባኤ ፍልሰታ ይባላል። ለምሳሌ አሁን እኔ የማገለግልበት አብየ እግዚእ 16ቱ ቀን በሙሉ ጉባኤ ፍልሰታ ነው። ጸሎቱም ዝክሩም ትምህርቱም ወላዲተ አምላክን የሚመለከት ነው እና ጎንደር ለየት ይላል ያልኩት ለዛ ነው። ከጎንደር ደግሞ በገዳማት፣ በገዳም መነኮሳት ብቻ እንዳይመስላችሁ፣ ዛፉ ቅጠሉ ሁሉ ማርያም ማርያም ይላል፣ ሳሩ ሁሉ። እዚያ ደግሞ ለየት ያለ ነው፣ ይፈሳል። ካንደበታቸው ጣዕመ ፍቅሯ ይፈሳል። የኛ ብዙዎቻችን ጥቂት ከልብ ብዙ ካንደበት ነው። የነሱ ደግሞ ብዙ ከልብ ጥቂት ካንደበት ነው። እግዚአብሔር ደግሞ የሚወድ የልብን ነው እና ከዓለም በኢትዮጵያ፣ ከኢትዮጵያ በጎንደር፣ ከጎንደር ደግሞ በገዳማት ብዬ ያልኩበት ምክንያት እሱ ነው። እንግዲህ ዘመነ ፍልሰታ ሲደርስ አገልግሎት አለ። አገልግሎቱ የሚጀመረው በሌሊት ነው። ገዳም የሆነ እንደሆነ ምሽት 2 ሰዓት ነው የሚጀመረው። ሰዓታት ተቆሞ ያድራል። ሰዓታት ውስጥ እመቤታችን የሚመለከቱ ብዙ አንቀጾች አሉ። ዋኖቹ በጣም ግሩም የሚያሰኙት ግን ንዒ ኀቤየ ኦ ድንግልና ስብሐተ ፍቁር ናቸው፣ እጹብ የሚያሰኙ። ከዚያ ቀጥሎ በነግህ ተአምረ ማርያም ኪዳን ይመጣል። ከዚያ ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ ይመጣል። ከዚያ ከሰዓት ቅዳሴ አለ። ከቅዳሴ መልስ ደግሞ ምህላ አለ። ያደላቸው ማታም ስብሐተ ፍቁር ያደርሳሉ። ያ ባይቻል መሐረነ አብ ተደርሶ እግዚኦታ ይደረሳል። ፈጣሪ ይለመናል። እመቤታችን ትለመናለች።
ከልጇ ዘንድ ምሕረት እንድታመጣ ትለም። ይሄ ሁሉ አገልግሎት ይደረጋል። ታዲያ ይሄ ሁሉ አገልግሎት ሲደረግ ለጥቅም ወይስ ለጉዳት ትሉኝ እንደሆነ መሆኑ ስለ ጥቅም ነበረ፣ ግን እንዳያያዛችን ለጥቅም ላይሆን ይችላል። እሱን መጨረሻ በመልእክት አነሳዋለሁ። ወደ ጉዳያችን እንምጣና አድርሽኝ ምንድን ነው? የኋላ ታሪኩን ትተን ከቃሉ ተነስተን አድርሽኝ የተጀመረ መቼ ነው ብትሉኝ ገና በአባታችን በአዳም ዘመን ነው። እንዴት አዳም አባታችን ማንን ነው አድርሽኝ አለ ትሉኝ እንደሆነ እመብርሃንን ወዴት አግኝቷት እንዴት እንዳገኛት እንይ። አዳም አባታችን እግዚአብሔር ሲፈጥረው በሰባት ሀብታት አክብሮ ነቢይ፣ ካህን፣ ንጉስ አድርጎ ከሰማይ በታች ከምድር በላይ ባለው ነገር ሁሉ ገዢ አድርጎ ብላ፣ ጠጣ፣ ግዛ፣ ነዳ ብሎታል። 7ን ዓመት በሕጉ ጸንቶ ኖረ። 7 ዓመት ከ47 ቀናት ከቆየ በኋላ ግን ከባለቤቱ ካጋሩ ከሔዋን ጋር ስተው ከገነት ወጡ። ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ዕለት ከ5 ቀን ተኩል በኋላ ተወለድ እምወለተ ወለትከ፣ ከሴት የልጅ ልጅ ይወለዳለሁ፣ ከልጅ ልጅ አይደለም፣ እምወለተ ወለትከ ነው። ወለት ሴት ነው። ከሴት የልጅ ልጅ እወለዳለሁ። ወእድህክ ውስተ መርህብከ፣ በመድረክህ እድሃለሁ። እትቤዘወከ በመስቀሌ ወበሞቴ፣ በመስቀሌ በሞቴ ተሰቅዬ ሙቼ ቤዛ ሆኜ አድንሃለሁ አለው። ከሴት የልጅ ልጅ ስላለው አዳም አባታችን መኑ ስማ ለዛቲ ድንግል፣ ካንተ ባህሪ ትከፈላለች፣ ትድንባታለህ፣ ለኔም እናት ትሆነኛለች ያልካት በኔ ባህሪ የምትገኝ ያች ድንግል ማናት ብሎ ጠየቀ። ማርያም ስማ ምልዕተ ሞገስ ወግርማ ይላሉ ሊቃውንት፣ ደግሞ ይቀጥሉበታል። እግዚአብሔር ምን አለ? ማርያም ስማ በሉ እስቲ። ስሟ ማን ነው? ሊቃውንት ደግሞ ምን ጨመሩበት? ምልዕተ ሞገስ ወግርማ፣ ሞገስና ግርማ የተመላች። ስሟን ነገረው። ምን አለ? ያን ጊዜ ተመኘ። ከዘመኗ አድርሳኝ አማላጅነቷን በተስፋ በባህሪዋ አለች። መልኳን አይቻት ድኜባት ማርያም ማርያም እያለ አርፏል። ከእመቤታችን ዘንድ ለመድረስ ሲሻ ሲመኝ አልፏል። ልጆቹም ሲሹ ሲመኙ የምታውቁት እመቤታችን በብዙ ህብረ ትንቢት ትንቢት ሲናገሩላት፣ በብዙ ህብረ ምሳሌ ሲመስሉላት ለመድረስ ሲመኙ ትመለከታላችሁ። ሲጓጉላት፣ ኖህ በመርከብ ሲመስላት፣ በቀስተ ደመና ሲመስላት፣ አብርሃም በድንኳን ሲመስላት፣ በዕፀ ሳቤቅ ሲመስላት፣ ይስሐቅ ለመስዋዕትነት ሲቀርብላት፣ ያዕቆብ በወርቅ መሰላል ሲመስላት፣ ዮሴፍ ሲረጋጋባት፣ ከዚያም በኋላ የተነሱ አበው ነቢያት እነ ሊቀ ነቢያት ቅዱስ ሙሴ በጽላት፣ እነ አሮን በበትር፣ እነ ቅዱስ ዳዊት ክብሯን ገናንነቷን ሲናገሩላት፣ እነ ሶሎሞን ውበቷን ደምግባቷን ሲያደንቁላት ሲመኙ ኖረዋል። ተምኔታቸው ለመድረስ መሻታቸው አድርሽኝ ከማለት ተቆጥሮላቸዋል። አድርሽን አድርሽን ደርሰን አንቺን አይተን በልጅሽ ቤዛነት ድነን ብለው ተመኝተዋል። አንድም በሲኦል ሆነው እመቤታችን መቼ ተወልዳ የእመቤታችን ዘመን መቼ ደርሶ መቼ በአማላጅነት መቼም በአማላጅነቷ ሲባል ከሌለች እንዴት ታማልዳለች ትሉኝ እንደሆነ እሱ ረቂቅ አምላካዊ ጥበብ ነው። ረቂቅ አምላካዊ ጥበብ ነው። የእመቤታችን አማላጅነት የተጀመረ ከተወለደች በኋላ አይደለም የሚለው ተአምረ ማርያም ያለ ነገር አይደለም። እና ከእመቤታችን ዘመን ለመድረስ ከርሞ አባታችን አብርሃምን እኮ በኦሪት ዘፍጥረት ምዕራፍ 18 ላይ እግዚአብሔር ሥላሴ በቤቱ ከገባ በኋላ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ሁሉ ከርሞ ወደ ቤትህ እገባለሁ እመጣለሁ ብሎታል። ስለዚህ አብርሃም አባታችን ለከርሞ አድርሰኝ ብሎ ይመኛል። ሁሉም ሰው አድርሰኝ አድርሽኝ ይላል። ከዚያ በኋላ መጥቶ መጥቶ አበው ነቢያት ካለፉ በኋላ ቅዱሳን ሐዋርያት ተተኩ። ቅዱሳን ሐዋርያት እመቤታችን ቅድስት ድንግል ማርያምን በሕይወተ ሥጋ እያለችም ይማጸኗት ነበር፣ ካረፈችም በኋላ። በመጀመሪያ ደረጃ ጾመ ፍልሰታን የጾሙ ንጹሐን ቅዱሳን ሐዋርያት ናቸው። ከርሞ መድረስን ሲሹ እመቤታችንን ይማጸኗት ነበር። ከርሞ እንድንደርስ አማልጂ። ቅዱስ ዳዊት በመዝሙሩ ምን አለ? ኢትሰደኒ በመንፈቀ ዓመቴ፣ አቤቱ በዘመኔ እኩሌታ አትውሰደኝ። ታዲያ የመልክአ ማርያም ደራሲ እመቤታችንን ይላታል፣ ኢትሰድኒ ለገብርኪ ለአመቴ በንፍቃ ዝንቱ ውእቱ ለልብየ ጻዕቃ፣ የልቦና የመሻት ፍላጎት ይህች ናትና በዘመኔ እኩሌታ አትውሰጂኝ ብሎ ከርሞ አድርሽኝ። ሁልጊዜ የማይታችሁ ከሆነ ታቦት ከገባ በኋላ ባለ ጥምቀት ሲጠናቀቅ ምንድነው የምንለው? የመጨረሻው መዝሙር ምንድነው? ያብጽሐነ አመ ከመ ዮም አይደለም ነው? እንደ ዛሬ ሁሉ ለከርሞ ያድርሰን ብለን ነው እኮ። እመቤታችንንም ልክ እንደዛ አብጽሕነ፣ አብጽሕኒ፣ አድርሽን፣ አድርሽኝ ይሏታል፣ ሲሏት ነበረ ንጹሐን ቅዱሳን ሐዋርያት። ኋላ እመቤታችን ካረፈች በኋላ የቅዱሳን ሐዋርያት ያድርሽኝ ልመና ለየት ያለ ነው። ማንን ለማየት? መልክሽን ለማየት። ምንድነው ያለው የመልክአ ማርያም ደራሲ? ሰላም ለመልክዕኪ ዘተሰርገወ አሚረ ዘያበርህ ወትረ ብሎ ፍቅርትየ አንቲ እንተ ታበድሪ ፍቅረ ብሎ አርእይኒ ገጸ ዚአኪ ማርያም ምዕረ። ስንት ጊዜ? አንድ ጊዜ አሳይኝ። ደግሞ እመቤታችን ሊያጓጓት ፈልጎ ነው። ዘኢይሰምዖ ካልእ እንግርኪ ነገረ ብሎ ምስጢር ላጫውትሽ ለሌላ ሰው ያልነገርኩት ያው ምስጢረኛ አንቺ ነሽ ነው እኮ። በገብርኄር ነው እንዲህ ያለ ቀለም ያለ ኅቡአትየ ዘምስሌኪ ኢከሠትኩ ለሰብእ አለ። የገብረ ክርስቶስ መራዊ ጸሎት ናት። ምስጢሬን ከአንቺ በቀር ለማንም አልገለጥኩም ብሎ የጸለየው ወይእዜኒ ምርሕኒ ኀበ ዘይኄይስ ወይሤኒ እንዳለው ማለት ነው። ወደ ቀናው ምሪኝ እና ንጹሐን ሐዋርያት አድርሽኝ ያሏት መጀመሪያ ከርሞ ለአገልግሎት፣ ለቅድስና፣ ለበረከት፣ ለክብር፣ ከኃይል ወደ ኃይል ከበረከት ወደ በረከት ለመሄድ ነው። እመቤታችን ቅድስት ድንግል ማርያምን በዕፀ ሕይወት ስር እያለች ዮሐንስ ወንጌላዊ አየኋት ብሎ ሲነግራቸው እርሱ እንዳየ እኛም እንድናይ ብለው ተመኙ። ቅዱስ ዮሐንስ ወንጌላዊ የተመለከተ የእመቤታችን አካሏን ነው። ትንሣኤዋ ገና ሳይደረግ ነው ያያት። ስለዚህ የእመቤታችን አካል ለማየት አድርሽን ብለው ለመኗት። አዩ። ስጋዋን አምጥተው ሰጣቸው፣ ቀበሩ። ኋላ እንደገና ስታርግ እመቤታችን ቶማስ አያት። አሁንም ቶማስ እንዳየ ለማየት እነሱ አድርሽን ያንቺን መልክ ለማየት፣ ምክንያቱም ቅዱሳን ሐዋርያት ዓመቱ በሙሉ በጾም ስለተያዘባቸው እመቤታችን ለመለመን የምትመቻቸው እቺ ነሐሴ 1 ብቻ ናት። ወዲያውኑ ዜናው እንደሰሙ ድጋሚ መጾም አይችሉም። ምክንያቱም ዓመቱ በሙሉ በጾም ተይዞባቸዋል። ስለዚህ ቅዱሳን ሐዋርያት መልክሽን ለማየት፣ ገጽሽን ለማየት፣ በረከትሽን ለመሳተፍ አድርሽኝ አሏት። ከዚያ ቀጥሎ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት፣ አበው፣ ሌሎችም አባቶች እመቤታችንን አድርሽን። አድርሽን ትርጉሙ ብዙ ነው። አንድም ለከርሞ፣ ሁለትም ለንስሐ፣ ሶስትም ለሥጋው ደሙ፣ አራትም አንቺን ለማየት፣ አምስትም መንግስቱን ለመውረስ አድርሽኝ ይባላል። አድርሽኝ በሉ እስቲ። አብጽሕኒ ይላሉ አባቶቻችን ደግሞ። አድርሽኝ፣ በሰላም አድርሽኝ፣ በክብር አድርሽኝ፣ በሞገስ በበረከት አድርሽኝ። ቅዱሳን ከልባቸው አድርሽኝ ስላሏት ከፈለጉት ሁሉ አደረሰቻቸው። ከርሞ ያሏትን ለከርሞ፣ ንስሐ ያሏትን ለንስሐ እያማለደች፣ ስጋው ደሙ ያሏትን ለስጋው ደሙ፣ መልክሽን ላሏት መልኳን፣ መንግስተ ሰማያት ላሏት ርስቱን አውርሳለች። እንደ ማሳያ በ11ኛው መቶ ክፍለ ዘመን የነበረ አባ ይስሐቅ የሚባል ግብፃዊ በበዓለ ዳዊት ስሙን ያነሳ ነው። 7 ዓመት ሙሉ መልክሽን ለማየት አብቂኝ አድርሽኝ እያለ 7 ዓመት ለመናት። በሰባተኛው ዓመት መልኳን አሳየችው። መልኳን ለማየት አደረሰችው፣ አበቃችው። እርሷን ካየ በኋላ ሞትን ተመኘ። ውሰጅኝ አላት፣ ወሰደችው። እሷን ባያት በሶስተኛው ቀን አረፈ። አንዱ ደግሞ እባክሽን ኢየሩሳሌም ሄጄ የልጅሽን ስጋና ደም እንድቀበል አብቂኝ ብሎ ለመናት።
የሚገርማችሁ በረሃ ላይ ያለ ምሽት ሞት አንድ ላይ ተሰብስበው መጡበት። እመቤቴ አድርሽኝ እያልኩሽ ምነዋ አላት። እመቤታችን ሄዳ በልጇ ፊት በርከክ ብላ ልጄ ሆይ ማር እባክህ ልመናውን ስማ፣ እናቴ ሆይ የፈቀድሽውን አድርጊለት አላት። መላእክተ ብርሃንን ይዛ ወረደች። ቤተክርስቲያን ስሩ አለቻቸው። በረሃ ላይ በደቂቃ ቤተክርስቲያን ታነጸ፣ ቅዳሴ ተቀደሰ፣ አቆረቡት። ከዚያ ወስደው ኢየሩሳሌምን አስጎብኝተው ወደ ሰማያዊት ኢየሩሳሌም ወስደውታል። አድርሽኝ አላት፣ አደረሰችው። ልድረስ ያለ ደረሰ። እንግዲህ የተኛ ደግሞ ይበላል፣ ችግር ነው። አውጣኝ ያለ ወጣ፣ አብላኝ ያለ በላ ይባላል አይደል? ስለዚህ እኛ ምንድነው የምንለው? አድርሽኝ ነው፣ አድርሽኝ። ኋላ እንዲህ ያለ ሄደ ሄደ ሄደና 18ኛው መቶ ክፍለ ዘመን ላይ ሲደርስ ሌላ አዲስ ታሪክ መጣ። ኢትዮጵያ ውስጥ ከነገሱ ነገስታት መካከል አንዱ አጼ ዮስጦስ ይባላሉ። ከአጼ ዮስጦስ በኋላ ደግሞ አጼ ዳዊት ነግሰዋል። አጼ ዳዊት ማለት አሁን እኛ እዚህ ተሰብስበን የምንማማርበት ቦታ ላይ ቁጭ ብለው ሰንበት የጠጡ ንጉስ ናቸው። አጼ ዮስጦስ ማለት በኢትዮጵያውያን አቆጣጠር ከ1703 እስከ 1708 ለ5 ዓመታት የነገሱ ኢትዮጵያዊ ንጉሰ ነገስት ናቸው። ዮስጦስ በታሪክ የምናውቃቸው ልደታ ለማርያም ቤተክርስቲያንን ያነጹ እሳቸው ናቸው። እኒህ ንጉስ እመቤታችን በጣም ይወዷት ነበር። በጣም። ታዲያ አንድ ወቅት ላይ በወርሃ ክረምት የእመቤታችን ጾም በሚጾሙበት ወቅት፣ እንግዲህ እዚህ ቤተ መንግስት ነው እንግዲህ አሁን የምንማማረው፣ ከፋሲል ግንብ አጥር ግቢ ውስጥ ሆነን ነው የምንማማረው። ምክንያቱም ደብራችን ደብረ ገነት የአጼ ፋሲል ግቢ አንድ አካል ስለሆነ እዚህ ግቢ ነው የሚኖሩት። ሱባኤ ሲመጣ ግን ይሄዳሉ። ልክ አድያም ሰገድ ኢያሱ ፍልሰታን ከ1 እስከ 16 ቤተ መንግስት አይገኙም ብን ብሎ አንዱ ገዳም ከርሞ ነው የሚመጡት። እንግዲህ ንጉሱ ነው ሱባኤ የሚገባ 16 ቀን በጥሬ በውሃ በጥርኝ ውሃ። አጼ ዮስጦስ ለሱባኤ ባሰቡት ወቅት ላይ ጦርነት መጣባቸው። አይ እመቤቴ በረከትሽን ልሳተፍ ስሻ ምነዋ ጦርነት መጣብኝ። በይ እኔም ሳልሞት ወገኖቼም ሳይሞቱ ሀገሬም ሳትደፈር ከርሞ ያንቺን ጾም ለመጾም አብቂኝ። ለከርሞ ብታደርሽኝ አድርሽኝ ያልኩሽን ብትሰሚ ጾምሽን ስጾም 16ቱን ቀን ከነ ቤተሰብ እዘክርሻለሁ ብለው ቃል ገቡ። ተሳሉ። ጦርነት ሂደው ድል አድርገው በሰላም በክብር በፍቅር ተመልሰው መጡ። በአመቱ ጾማ ስትጀመር በቤተ መንግስት ቤተሰባቸውና መኳንንቱን ሰብስበው አድርሽኝ ብለው ዘከሩ። ከርሞ እንድታደርሰን እመቤታችን አድርሽኝ እያለን እንዘክራት አሉ። የመጀመሪያውን እሳቸው ዘከሩ። ቀጥሎ የበታቻቸው፣ ቀጥሎ እያለ መኳንንቱ በሙሉ መዘከር ሲል ሲስፋፋ ሲስፋፋ ወደ ህዝቡ ደረሰ። እንደ ቃል ኪዳን አድርጎት ግን ከጎንደር ውጭ አልሄዳል። አሁንም ድረስ 304 ዓመት አልፎታል። አሁንም ድረስ ግን ከጎንደር አልወጣም። እኔ እንግዲህ ምናልባት በቅርብ እስከ አምና እስከ ታች አምና ድረስ መውጣቱን አላስታውስም። አድርሽኝ። ከዚያ በኋላ እንግዲህ የጎንደር ዘመን ነገስታት እስከነበሩበት ጊዜ ድረስ በቤተ መንግስቱ አድርሽኝ ይጠጣል። ታዲያ ስርዓቱ እንዴት ነው ብትሉ ዛሬ አንዳንድ ቦታ እየተፋለሰ ነው እንጂ ስርዓቱ መኳንንቱ ይሰበሰባሉ። ለመኳንንቱ ቤተሰብ ከሆነ በቤተሰብ፣ መንደር ከሆነ በመንደር፣ ቤተክርስቲያን ከሆነ ሊቃውንቱ ካህናቱ ይሰበሰባሉ። አብይ አብይ የሆኑ አባቶች ወይም ታላላቆቹ ለብቻቸው በዙፋናቸው ወይም በተቀመጠላቸው የክብር መቀመጫ ላይ ይቀመጣሉ። የመጀመሪያው ነገር ታላቅ ካህን ተመርጦ ወይም ደግሞ በሀገር ቤት ከሆነ ደግሞ በመካከላቸው ያለ ካህን ተመርጦ ጸሎት ያደርሳል። ጸሎት ሲደረግ ጸሎተ ማርያም ነው የሚደገመው። ጸሎተ ማርያም ከተደገመ በኋላ የሚቀጥለው ነገር ምግብ መጠጥ አይደለም። ምግብ መጠጥ መጨረሻ ነው የሚመጣው። ሰብሰብ ብለው ስለ እመቤታችን ፍቅርና ክብር ይነጋገራሉ። አስተማሪ ካለ ስለ እመቤታችን ያስተምራል። አስተማሪ ከሌለ አስተማሪ የለም ተብሎ ቁጭ አይባል። እስኪ አስቡት፣ በእያንዳንዳችን ህይወት የእመቤታችን ረድኤት አማላጅነት ያልተደረገለት አለ? የለም። እስኪ እንደው በቤታችን የሚያስተምር ቢጠፋ ለእያንዳንዳችን እመቤታችን በአማላጅነቷ ከልጇ ዘንድ ያስደረገችልንን እስቲ እንናገር። ልጀምረው ይሆን? እኔ ግን ይህንን ስናገር የኃጢአት ውጤት ያመጣው መሆኑን እንድታውቁ። በ1997 ዓመተ ምህረት ሐኪም የማያውቀው በሽታ አሞኝ ነበረ።
ያ ማለት በሞትና በሕይወት መካከል ደርስ ትንሽ ቀርቶኝ ነበረ። ህመሙ እንዲህ ነው ብዬ በዝርዝር ለመናገር እቸግራለሁ። የልብ ችግር ነው። ሐኪም ያው የመዳን እድሉ በጣም ጠባብ እንደሆነ አስቀድሞ ከ2 ዓመት በፊት ነግሮኝ ነበረ እና 97 ላይ አስታውሳለሁ። ትምህርት ማቋረጥ ነበረብኝ፣ ግን አላቋረጥኩም። አንድ ቀን ነገሮች ሁሉ ከአቅሜ በላይ ሆኖ እያለ ጭንቁን ልነግራችሁ አልችልምና ህመሙ ሲመጣ ያው ብዙ ችግር አለ፣ ብቻ ብዙ ነገር አልፏል። መድኃኔዓለም ቸር ነው። መብርሃን አማላጅነቷ ድንቅ ነው። በጀርባዬ ተንጋልዬ ካልሆነ አያልፍልኝም። በጣም ጭንቅ ነው የሚሆነው። መሬትም ይሁን ጭቃም ይሁን ምንም ያገኘሁበት ላይ መንጋለል አለብኝና ከስቃዩ የተነሳ ከአቅም በላይ ሲሆን ዞር ስል በአጋጣሚ ለአገልግሎት የሄድኩበት ቦታ ላይ ነው። ቤተክርስቲያን ጀርባ ቤተ እግዚአብሔር አካባቢ ነውና ጸበል አየሁ። ለእመቤታችን አገልግሎት ብለን ይዘነው የሄድነው ጸበል ነውና በጣም ከአቅም በላይ ሆኖ ቀና ብዬ እመቤታችን እንደዚህ ከምታሰቃይኝ ብትገይኝ ይሻለኛል፣ ወይ ግደኝ ወይ አሁኑኑ አድኝኝ፣ አልፈልግም እየተናገርኩ ጸበሉን ግንባሬ ላይ አፈሰስኩትና እንቅልፍ ወሰደኝ። ነቃሁ። ከዛ በኋላ ያው 13 ዓመት አለፈው። እንደዚህ አይነት በሽታ አይቼ አላውቅም። እያንዳንዳችን ይሄ በእኔ ህይወት ላይ ከተደረጉ በጣም ብዙ በመቶ ከሚቆጠሩ ነገሮች አንዱ ብቻ ነው። እያንዳንዳችን ህይወት ላይ እንዲህ ስላችሁ አሁን እኔ ያ በሽታ የመጣ ምን በደል ሰርቼ እንደሆነ አውቀዋለሁ። ስንት ስንት ኃጢአት፣ ስንት በጣም ስንት ነውር ውስጥ ገብቼ ያ በሽታ እንደመጣብኝ አውቃለሁ። እና ይሄንን ያልኩት አንድ የተደረገልኝን ነገር መመስከሬ መናገሬ ነው። ሁለተኛ ነገር ግን የሚያስተምር ቢጠፋ እኮ በእኛ ህይወት ላይ የተደረገውን ነገር መንገር ነው። ያ ቢቀር መጽሐፍ ገልጦ የእመቤታችን ክብር የሚናገረውን አንቀጽ መናገር ነው። ይሄ ከተደረገ ይሄ ሁሉ ጨዋታ ከተጫወቱ በኋላ የመጨረሻው የሚሆነው እንዳልኳችሁ ዝክር ይዘከራል፣ ይበላል፣ ይቀመሳል። ከዛ ስብሐት ተብሎ ይመሰግናል፣ ይመረቃል። የነገው ተረኛ ይታወቃል። ዛሬ ዛሬ ግን አድርሽኝ ሲባል የእመቤታችን ፍቅር እያሰብን ለከርሞ አድርሽኝ፣ ለንስሐ አድርሽኝ፣ ለስጋው ደግሞ አድርሽኝ፣ ለፍቅርሽ አድርሽኝ የሚባልበት ነው እንጂ ቢራ የሚጠጣበት ማህበር ሆኗል። የሚዘፈንበት አድርሽኝ ተብሎ ቴፕ ተከፍቶ ሙዚቃ፣ ዘፈን፣ አሸሸ ገዳሜ። ህዳር ሚካኤል ላይ ብዙ ሰው ቀይ ጥለት ያለው ልብስ ለብሶ ቅዱስ ሚካኤልን ነው አጋንንትን ነው የሚያከብር? ንገሩኝ እንጂ። በጣም ነው የምናዝነው እኮ። በቅዱስ ሚካኤል ስም አጋንንት ይከበራል። ቀይ ዶሮ ይታረድለታል፣ ይጎራል። ምን ይላል? ለቅዱስ ሚካኤል ነው የሚጎራው። በቅዱስ ሚካኤል ስም እንዴት ሰይጣን ይነግሳል? በእመቤታችን ስም እንዴት ለአጋንንት መስዋዕት የሚሆን ዘፈን ይዘፈናል? ነው እኮ ይዘመራል እንጂ እንዴት ይዘፈናል? እና ይሄ አድርሽኝ አፄ ዮስጦስ እንደዛ አድርገው ጀመሩት። አፄ ዮስጦስ በዚህ አላበቁም። በአመቱ እመቤታችንን ዘክረው የጥምቀት ቀን ታቦቷን ይዘው ሲወጡ ታቦቱ ላይ አንዲት ንግስት ቁጭ ብላ በጣም ደነገጡ። ወታደር ጠሩና አንተ በምን ወጣች እቺ ሴት ደግሞ ታቦቱ ላይ? ራስ ወርድልኝ እባክህ በሕግ አምላክ በላት። የትኛዋን? ታቦቱ ላይ የተቀመጠችውን ነዋ። ኧረ ጃንሆይ፣ ኧረ እኔ ምንም አይታየኝም። ሌላ ጥራ ተባለ። ተጠርቶ መጣ። ምንም የለም። ያንንም ያንንም ሲጠሩ አሉ። ኋላ ሄደው ከአበው ጋር ሲነጋገሩ አይ ጃንሆይ ይሄ ነገር ምስጢር ሳይኖረው አይቀርም፣ ሱባኤ ይግቡ አሏቸው። ሱባኤ ገቡ። እመቤታችን ተገለጸች። አንተ እኔን ነው ልታስወርድ ያን ያክል ስትጥር የነበረ? ኧረ እመቤቴ መቼ አወቅኩ እኔ። ይኸውልህ በል አንድ ምስጢር ልንገርህ። በአመት በአመት የህዳር ጽዮን አክሱም፣ የጥምቀት ጎንደር፣ የአስተርእዮ ተድባበ ማርያም ወሎ አልቀርም፣ በአካል እመጣለሁ። ስመጣም እገሌ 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 የሚባሉ ስውራንን ይዤ እመጣለሁ ብላቸው ተሰወረች ይባላል አፄ ዮስጦስ። ይሄ ስርዓት እንግዲህ ጎንደር ላይ አድርሽኝ ያለ ነገር አይደለም። ጎንደር ላይ ጥምቀት ይደምቃል ምናምን ስትል አንተ ስለምትጨፍር አይደለም። ጨፋሪ ሞልቶልሃል ገጠር ብትሄድ። እመቤታችን ቸር ልጇ ስውራን ስለሚመጡ ነው ብለን እኛ እናምናለን። እና አድርሽኝ ይሄው እስከ ዛሬ ደርሶልን እየተጠቀምን ያለን። አሁን በቅርብ 2-3 ዓመታት መሻሻል አለ። ጥሩ ነው። በየጉባኤያቱ በየቤቱ እየተደረሰ አለ። ደስ ይላል። መጨረሻ ላይ በ16 ደግሞ በተለይ በአራዳ አካባቢ ያሉ ወንድሞች ያጠራቀሟትን ገንዘብ አንዳንዶቹ ለገዳም፣ አንዳንዶቹ ለነዳያን፣ አንዳንዶቹ ደግሞ ከብት አርደው የኔ ቢጤ ስለመቤታችን እያሉ ያበላሉ። አድርሽን እያሉ ሕገ እግዚአብሔርን ሲጠብቁ ይኖራሉ። ይሄ በጣም መልካም የሚባል ነገር ነው። ስለዚህ ሁላችንም በያለንበት አድርሽኟን እያሰብን አድርሽኝ እያልን እንዳትረሱት። ደግሜ ደግሜ ነው የምነግራችሁ። አድርሽኝ የምንላት መጀመሪያ ለከርሞ ነው። ከርሞ እንገናኝ ለዓመት፣ እናንተም ሳትሞቱ እኛም ሳንሞት እንዳሉ አባቶቻችን በእድሜ መሰንበት ትልቅ ጸጋ ነው። አንድ አባት ናቸው የአንድ ገዳም አበምኔት። በዘመኑ ሁሉ የምትፈራው ምንድን ነው ሲሉኝ ይሄ ብዬ ዘረዘርኩላቸው። አንድ ነገር ረስተሃል አሉኝ። ምን ስላቸው ሞትን ረስተሃል። እንዴ ሞት ምን ያስፈራል ስላቸው ሞኝ፣ አንድ ሞትን አታውቀውም፣ የማትፈራው ስለማታውቀው ነው። ያዝኩ ቢል ይሄኔ መግቢያውን አታውቀውም። ሁለተኛ ነገር እድሜን የመሰለ ጸጋ የለም። ዳዊትን ያክል ጻድቅ ሰው ፈጣሪውን በዘመኔ እኩሌታ አትውሰደኝ ብሎ ለመነ። ወስክኒ ክራማተ እስከ ገብር ጽድቀ መልካ ማርያም ላይ ነው። መልካ ኤዶም ላይ ደግሞ ወስክኒ ክራማተ እስከ ፈሪ አይላፈ የሚል አለ። በሁሉም አናቀጽ ደጋጎቹ እድሜ ጨምርኝ እድሜ ጨምርኝ እያሉ ይለምናሉ። እድሜ መለመን ትልቅ ነገር ነው። ግን ማናቸው አንድ ሊቅ ምን ሲሉ ሰማኋቸው? እድሜ ጨምረኝ እያላችሁ ፈጣሪን እመቤታችንን እየለመናችሁ ያን እድሜ የኃጢአት ስራ ከሰራችሁበት እግዚአብሔር ሆይ የኃጢአት እድሜ ጨምርልኝ ከማለት ይቆጠራል። ስለዚህ እድሜ ለንስሐ ዘመን ለፍስሐ ስጠኝ ከማለት የሰጠኝን እድሜ የንስሐ ዘመኑንም የፍስሐ አድርግልኝ ማለቱ ይቀላል ይላሉ። ስለዚህ አድርሽኝ ከርሞ፣ ሁለተኛ አድርሽኝ ለንስሐ፣ ሶስተኛ አድርሽኝ ለስጋው ደሙ፣ አራተኛ አድርሽኝ አንቺን ለመውደድ፣ አምስተኛ አድርሽኝ ቢሳካ መልክሽን ለማየት፣ የመጨረሻው አድርሽኝ ከርስቱ ከመንግስተ ሰማያት ነው። እግዚአብሔር አምላካችን ከርሞ እንድንገናኝ እኛ ብቻ አይደለም ወገኖቻችንም ሁሉ በእድሜ በጤና በልቡና እንድታገናኘን ለንስሐ ለስጋው ደግሞ ለፍቅሯ ለክብሯ እርሷን ለማየት ለርስቱ ለመንግስተ ሰማያት እንድታበቃን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ለዚህ ሁሉም የሚያበቃ ፍቅሯ ነውና ጣዕሟ ፍቅሯ ጸጋዋ በረከቷ በሁላችን ላይ ይደርብን። በሚቀጥሉት የጉባኤያት ቀናት ስንገናኝ ደግሞ ሌሎች ነገሮች እናነሳለን። ዛሬ አድርሽኝ ሆኗል ጉዳያችን። ካለን ሰዓት አንጻር ወደ ኋላ እንመለስና የነገረ ቅዱሳን ትምህርታችንን እናዘክር። ዛሬ 29 ላይ ነው የምንገኘው። በ15 ነው የተለያየ ነው በቅዱስ ኤፍሬም ሶርያዊ በዓል። በ16 ቅዱስ ዮሐንስ ወንጌሉ ዘወርቅ አባቶቻችን በገብረ ክርስቶስ መራዊና በሙሴ ብእሴ እግዚአብሔር ሮማዊ ታሪክ አስገብተው የሚተርኩት ሶስቱ ተመሳሳይ ሕይወት ያላቸው አባቶች ናቸው። እግዚአብሔርን የወደዱ እመቤታችንን የወደዱ ጸጋ ክብር የተደረገላቸው ደጎች ናቸው። በ17 ነቢዩ ቅዱስ ዮናስ ከዓሣ አንበሪ ሆድ የወጣበት ነውና ዮናስን ከዓሣ አንበሪ ሆድ ያስወጣ አምላክ እኛንም ከኃጢአት ሆድ ከዚህ ዓለም ሆድ አውጣን። በነገራችሁ ላይ ብዙዎቻችን ዓለም በልቶናል። አሳ ነባሪ ዮናስን ቢውጠውም አላላመጠውም፣ አላጠፋውም፣ ሙስና ጥፋት አላገኘውም። እኛ ግን በዓለም ሆድ ውስጥ ገብተን በኃጢአት ከርስ ውስጥ ገብተን እየተላመጥን እንገኛለን። ከጸጋ ክብር እየጎደልን እንገኛለን። ነቢዩ ቅዱስ ዮናስ ግን ከአሳ ነባሪ ሆድ ሁለት አይነት ትምህርት አለ። አበው ምን ይላሉ? ዮናስ በአሳ ነባሪ ሆድ ውስጥ ስንት ቀን ነው የቆየ? ደህና መሻችሁ። ስንት ቀን? ይሄ በእኛ አቆጣጠር ነው። በዮናስ አቆጣጠር አናውቀውም። እሾ ላይ 10 ደቂቃ መቆምና መሬት ላይ 10 ደቂቃ መቆም እኩል ናቸው? እሾ ላይ የተቆመበት 10 ደቂቃ ስንት ነው? 10 ዓመት ነው። ዮናስ አሳ አንበሪ ሆድ ውስጥ እንዴት መዓልቱን ሌሊቱን እንዳሳለፈው እግዚአብሔር ነው የሚያውቀው። ይሄ በአንድ ጎኑ ነው፣ በሰው ላለመፍረድ። በሌላ ጎን ደግሞ ሊቃውንት ሲያራቅቁ ሲያደንቁ ምን ይላሉ? የአሳ አንበሪውን ሆድ እግዚአብሔር የተደለደለ የተቀማጠለ የተነጸፈ አዳራሽ አደረገለት። ይሄ ደግሞ ሌላ ድንቅ ነገር ነው። ለምን? እግዚአብሔር ለወደደው እንዲህ ነዋ። ሁለቱም አንቀጽ ያስኬዳል። የትኛው ነው ትክክል ትሉኝ እንደሆነ ሁለቱም ትክክል ነው። አንዱ ስላለመፍረድ ነው። አንዱ የእግዚአብሔርን በአሳ አንበሪ ሆድ ውስጥ ያለ ጠብቆት ነው። ታዲያ የሳይንስ ሰዎች ምን ይላሉ? ባለፈው ተመራመረን ብለው የአሳ አንበሪውን ትልቅ አሳ አንበሪ ወስደው ሆዱን ሰንጥቀው ውስጡን አዩት። የትኛው ክፍል ላይ ይሆን ዮናስ ተቀምጦ የነበረ? አሁን የሞኝነት ነው። እና መጨረሻ ላይ ምን አሉ?
የአሳ አንበሪ ሆድ ውስጥ መቀመጥ ይቻላል እስከ 3 ቀን ምናምን ተብሎ አጉል ትንታኔ ውስጥ ገቡ። ምን ሊያረግ ቢተነትኑ ቢተነትኑ ሌሎች የማይተነትኗቸው ብዙ ነገሮች አሉ እኮ። ሙታን ሲነሱ፣ ዕውራን ሲያዩ እኮ መጽሐፍ ቅዱስ ላይ ተጽፏል። በስጋዊ መንገድ አይተነተንም መንፈሳዊ ነገር። አባታችን ቅዱስ ዮናስ፣ የዋሁ ዮናስ ግን ከአሳ አንበሪ ሆድ የወጣበት ቀን ያ ነው። ቅድስት አውፎሚያን፣ ቅዱስ ዮስጦስ ዓመታዊ በዓላቸው ነበረ። በ17 ማለት ነው። በ18 ሐዋርያው ቅዱስ ያዕቆብ። እስቲ አብራችሁ በአርኬ እናመስግነው። ዝግጁ ናችሁ? በምን እናመስግነው ነው ያልኩ? አርኬ ምንድን ነው ብያለሁ ከዚህ በፊት። አርኬ የተባለ በማን ምክንያት ነው አልን? በአባታችን ባባ አርከ ስሉስ። አርከ ስሉስ ሲቆላመጡ ማን ነው? አርኬ። አርኬ ሳይሆን መሆን የነበረበት አርክዬ ነው አይደል? አዎ። አርክዬ ማለት ምንድን ነው ወዳጄ? አርክየ ዕርግ ውስተ ርእሰ ምርፋቅ ይላል መጽሐፍ። አርኬ። ሰላም ለያዕቆብ በሉ እስቲ። በኀበ ማርያም ዘተሐጽነ። አትቀዝቅዙ እንጂ። እጓለ ማውታ እምእሙ እስመ ውእቱ ኮነ ወዝንቱ ጻድቅ እኅወ እግዚእነ ኢያብአ ውስተ አፉሁ ሥጋ ወወይነ ወኢገብረ ለርእሱ ክልኤተ ክዳነ። አቤት አቤት፣ ግዕዝ ሲሆን አድርጋችሁ የምትፈሩት። በእንግሊዘኛ እንበለው። እመቤታችን ላሳደገችው፣ አባ ጊዮርጊስ ዘጋስጫ እመቤታችን ሲያመሰግናት ለያዕቆብ ሐፃኒቱ ወለማርቆስ ረዳኢቱ ወለሉቃስ ፈዋሲቱ ዘተመይጠ ወሐይወ እምድኅረ ተመትረ መዝራዕቱ ይላሉ። የማርቆስ ረዳት፣ የሉቃስ ፈዋሽ፣ የያዕቆብ አሳዳጊ ነሽ እመቤታችን። ለምን? እመቤታችን አረጋዊ ዮሴፍ ከቤተ መቅደስ ይዟት ሲሄድ ያዕቆብ እናቱ ሞታበት ድሀ አደግ ሆኖ ዝንብ ወሮት አፈር ሞልቶ ታገኘችው። ባጭር ታጥቃ እንስራ ነጥቃ ወርዳ ውሃ አምጥታ ገላውን አጥባ እንደ እናት ስማ ታቅፋ አሳደገችው። ለዚህ ነው በኀበ ማርያም ዘተሐጽነ እጓለ ማውታ እምእሙ እስመ ውእቱ ኮነ፣ እናቱ ሙታበት ድሀ አደግ ሆኖ ነበርና ይላል። እመቤታችን በንጽህናዋ ስር ያሳደገችው። ወዝንቱ ጻድቅ እኅወ እግዚእነ፣ ይሄ ጻድቅ ሐዋርያ የጌታ ወንድም ተባለ። ለምን? አብሮ ስላደገ። አንድም ጌታችን በዕብራውያን ቅዱስ ጳውሎስ ሲነግረን ዕብራውያን ምዕራፍ 2 ላይ ቁጥሩን ፈልጉት። ኢየኀፍር አኀውየ ብሂሎቶሙ፣ ቅዱሳን ሐዋርያትን ምኖቼ ሊላቸው አያፍርባቸውም፣ ወንድሞቼ ይላቸዋል። ለምን? በተዋሕዶ ስጋችንን ገንዘብ ስላደረገ ወንድም ተብሏል። ዋናው ምክንያት ግን በስጋ ተዘምዶ ወንድም ናቸው። የያዕቆብ አባት ዮሴፍ አረጋዊ ነው። የዮሴፍ አባት ያዕቆብ ነው። የያዕቆብ አባት ማትያን ነው። የማትያን አባት አልዓዛር ነው። የጌታችን እናት እመቤታችን ድንግል ማርያም ናት። የድንግል ማርያም አባት ኢያቄም ነው። የኢያቄም አባት ቅስራ ነው። የቅስራ አባት አልዓዛር ነው። የአልዓዛር የልጅ ልጅ ልጆች ናቸው። ስለዚህ ወዝንቱ ጻድቅ እኅወ እግዚእነ ኢያብአ ውስተ አፉሁ ሥጋ ወወይነ፣ በዘመኑ ሁሉ ወይነ ጠጅ ጠጥቶ የሚያሰክር ነገር ጠጥቶ ስጋ በልቶ አያውቅም። ናዝራዊ ነበረ። ለእግዚአብሔር የተለየ ነበረ። ለራሱ ሁለት ልብስ ለብሶ አያውቅም። በዘመኑ ሁሉ ወይነ ጠጅ ሳይጠጣ፣ ስጋ ሳይበላ፣ የሚያሰክር ነገር ካፉ ሳይገባ፣ ጥሬ እንደቆረጠመ፣ ቂጣ እንደተመገበ፣ ቆሞ እንደጸለየ፣ እንደተጋደለ፣ ልብሱን ሳይቀይር፣ ገላውን ሳይታጠብ በተጋድሎ ኑሯል። ጌታችንን መስሎታል። መድኃኒታችን 33 ዓመት ከ3 ወር ሙሉ ሲኖር ከመጠመቁ በቀር ገላውን ሲታጠብ አየሁት የሚል ታሪክ የለም። ልብስ ቀየረ ሲል የመድኃኒታችን ልብስ አብራ ታድግ ነበረ። ስርዓተ ብሕትውና፣ ስርዓተ ናዝራዊ ነው ይሄ። ቅዱስ ያዕቆብ እንደዛ ነበረ። በተጋድሎ ከኖረ በኋላ መጨረሻ ላይ በኢየሩሳሌም ኤጲስቆጶስ ሆኖ የመጀመሪያውን ታላቅ ሲኖዶስ ከመራ በኋላ በሐዋርያት ሥራ ምዕራፍ 15 ላይ ያለውን ሲኖዶስ ከመራ በኋላ ከቅዱስ ጴጥሮስ ጋር ሆኖ አይሁድ ኢየሱስ ክርስቶስን ማን ነው ብለህ ትላለህ ብለው ጠየቁት። ፍጡር ነው እንዲላቸው ፈልገዋል እነሱ። ሎቱ ስብሐት። ከተስላስ ከደብር ላይ ወጥቶ እርሱስ አምላክ ወልደ አምላክ ወልደ አብ ወልደ ማርያም ስግው ቃል ፈጣሬ ፍጡራን ገባሬ ግቡራን እግዚአ አጋዕዝት ንጉሠ ነገሥት ነው አላቸው። የነገስታት ንጉስ የፍጥረታት ሁሉ ፈጣሪ የአብ አንድያ የባህሪ ልጁ ነው ብሎ ሲላቸው ጭንቅላቱን በገንዳ መትተው ብዙ አሰቃይተው ገድለውታል። ለሰማዕትነት በቅቷል። በረከቱ ይደረግልን። የቅዱስ አትናቴዎስ ዘብሔረ ቁልዝም ዓመታዊ መታሰቢያ ነበረ። የዚያን ቀን በ19 ቂርቆስ ወኢየሉጣ ሰማዕታተ ቤጣ ወየውጣ ይላሉ አባቶቻችን። ዓመታዊ የታምራት የሰማዕትነት በዓላቸው ከቅዱስ ገብርኤል ጋር ሊቀ መላእክት ቅዱስ ገብርኤል ጋር ከሚነድ እሳት እግዚአብሔር አድኗቸዋል። በነገራችሁ ላይ ጎንደር ቅዱስ ቂርቆስ ቤተክርስቲያን ደብረ መንክራት ድንቅ አድራጊው ቤተክርስቲያን ይባላል። ቤተክርስቲያኑን ያነጹት መናኔ መንግስት ተክለ ሃይማኖት ታቦቱን ሲያስገቡ ደብሩን ሲያነጹ ጎንደር ላይ የተከሰተ ችግር ነበረ። ቃል ኪዳን አለው ምን የሚል ሰላም ለቂርቆስ እንተ ኢፈርሆ ለነድ ዘይደምጽ ከመ ነጎድጓድ ይለዋል። ቅዱስ ቂርቆስና ኢየሉጣ እንዲገቡበት የቀረበላቸው የፈላ ውሃ ውሃ ብቻ አልነበረም፣ ባሩድ አደሮ ማር ነበረው። ባሩድ የፈላ ውሃ ውስጥ ሲገባ እንዴት እንደሚፈነዳ አሰቡት። ለዚያ ነው የ6 ሰዓት የእግር መንገድ ሄዶ ተሰማ የሚለው። እንደዛ እየጮኸ ዘይደምጽ ከመ ነጎድጓድ ይላል። እንደ ክረምት መብረቅ ይጮህ ነበረ። እንበይነ አድማአሎቱ ኪዳነ ምሕረት መወልድ ይምጻ ሞተ ላይም ወላዕለ ሰብእ ብድብድ ሀበ ተሐንጸ በስሙ ማይፈድ ይለዋል። ቤተክርስቲያን በታነጸበት ቸነፈር አባር በሰው ላይ ሞት በእንስሳት ላይ አይመጣም ተብሏል። ለዛ ነው ጎንደር ያ መከራ የራቀላት ቅዱስ ቂርቆስ ቤተክርስቲያን ሲታነጽ ነው። የሕፃናት ሞት የቆመ መርቆሬዎስ ሲገባ ነው። እና ቂርቆስ ወኢየሉጣ ወደ ሰማዕትነት ሲሄዱ እግዚአብሔር የሕፃኑን ክብር ሊገልጥ እናታችን ቅድስት ኢየሉጣ ደነገጸች። ጸለየ፣ እግዚአብሔር ልመናውን ሰማ። ታዲያ ሊቁ ምን አሉ? ሰላም ለኢየሉጣ እንተ ደለዋ ትለዶ ለቂርቆስ ባህሪ ዘብርሃን አምላክ ያውዶ ይላል። እንቁ የአምላክ ብርሃን የሚከበውን ቂርቆስን የወለደች ኢየሉጣ ሰላምታ ይገባታል። ለመንፈሰ ፍርሃት ዘባቲ በኃይለ ጸሎቱ ዘሰደዶ፣ በእርሷ ላይ ያደረውን የፍርሃት መንፈስ በጸሎቱ ኃይል አሳደደው። ምን ብሎ ትፈቅድኑ እግዚኦ ለፍሬው ተአልዶ እንዘ በእሳት ታወይ ጉንዱ አለ። ጌታ ሆይ ግንዱን በእሳት አቃጥለህ ግንዱን ትተህ የግንዱን ቅርንጫፍ ላይ ያለውን ፍሬውን ልትወስድ ትወዳለህ? ግንዷ እኮ እናቴ ናት፣ እኔ ቅርንጫፍ ነኝ ብሎ አለ። ጸለየ። ጌታችን ልቧን አጸና፣ ሰማያዊ ርስትን ሲኦልን አሳያት። ያን ጊዜ አንተ ልጄ ሳትሆን አባቴ ነህ ብላ ተያይዘው ወደ እሳት ገቡ። ፍጡነ ረድኤት ቅዱስ ገብርኤል መጣ፣ እሳቱን አበረደው። ከመጠል ዘጊዜ ጽባህ ነው የሚለው፣ እንደ ጧት በረዶ አደረገው። መታጠቢያ ገንዳ አደረገላቸው። ሰውነታቸውን ተለቃልቀውበት ገብተው ሲወጡ አካላቸው በዚያ ውሃ ደስ ብሎት ወጣ ሳይቃጠሉ። ይሄ ተአምራት ተደረገላቸው። የዚያን ቀን ሰማዕታተ እስና ሰማዕትነት ተቀብለዋል። ሰማዕታተ እስና ሲለመኑ ምን ይባላሉ? ሰአሉ ለነ ሰማዕታተ እስና ዘቀተሉክሙ ወአልተ መኮንን አርያና እንበለ ያትርፉ አሐደ ለዜና ይላሉ። አርያኖስና መኳንንቱ እየመጡ ሲገሉ አንድ ጊዜ አውሳቢዮስ፣ ታማን፣ ሐርዋግ፣ ባኮስ የሚባሉ መኳንንትን አርደው ሄዱ። አንድ ጊዜ መጥተው አንዲት አረጋዊት ገለው ሄዱ። አንድ ጊዜ መጥተው እናታችን ቅድስት ዳላዢ ወይም ዲላጊን ሶርስ፣ ህርማን፣ አያፋ፣ ስንጣንያ ከሚባሉ ልጆቿ ጋር ገለው ሄዱ። በአራተኛው ሲመጡ ግን በከተማ ያለውን ክርስቲያን በሙሉ ጨፍጭፈው ሲወጡ ከተማ በደም ተነክራ ደም ከከተማ ወጥቶ ፈሰሰ። እስና ግብጽ ናት። ክርስቶስን ስላመኑ ተገደሉ።
መቼም አይጣልን ትተሽ እግዚአብሔርን ታማሪያለሽ ይላሉ። ሰማዕትነት አይጣል አልልም። አሁን ባለን ሰብእናችን ግን እግዚአብሔር አያምጣብን በእውነት። ምክንያቱም አሁን ለምሳሌ ጅግጅጋ የሚሉት ይጀግጅጋቸውና እኛ ጅጅጋ ነው የምንለው አይደል? እሱ ጅግጅጋ ይሉታል። እንደው ምን ማለታቸው ነው? እግዚአብሔር ይወቅላቸው። እኔ በጣም ነው የማዝነው። እንግዲህ እውነት ከሆነ ሶስት ቤተክርስቲያን ተቃጥሏል እስካሁን ብቻ በአንድ ሳምንት። እያሳደዱ ክርስቲያን አማራ ምናምንቴ ኦሮሞ እያሉ መግደል እንስሳት ታውቃላችሁ። በእውነት ያሳዝናሉ። እነዚያ የሚገደሉ ወገኖቻችን እድለኞች ናቸው፣ ብርታቱ ያላቸው። እነዚህ የዞሮ ግን አማራ ነው ኦሮሞ ነው እያሉ የሚያርዱ፣ ክርስቲያን ነው እያሉ የሚያርዱ ምን አይነት አራዊት ናቸው? ቤተክርስቲያን የሚያነዱ የሚያቃጥሉ፣ እግዚአብሔር የእነሱን አካል ገና በገሃነመ እሳት ያነደዋል። ሰማዕትነት ሲመጣ የጸና ልቡና ያስፈልጋል። በተራና ባልረባ ነገር እርስ በርሳችን የምንጣላ ሰዎች ነን። ፌስቡክ ላይ ስንዘነጣጠል በየመድረኩ ያልረባ ነገር የምናወራ ሰው ለሰማዕትነት የተዘጋጀ ልቡና አለን? እንረዳችሁ ቢሉን አንገት እንሰጣለን አለን? የሚታረድ አንገት ለጥይት የሚሆን ግንባር አለን? የት ተገኝቶ? እራሳችን እናዘጋጅ። ዜና ሰማዕታትን እናንብብ፣ እናንብብ፣ እናዘጋጀው። አይቀርም አይቀርም። ባይሆን እንዲህ ባለ ሰውነታችን እንዳያመጣብን እለምነዋለሁ፣ እንለምነው በእውነት እንጃ። ዘመኑ ክፉ ነው። አሁን እየተደረገ ሀገራችን ላይ እየሆነ ያለው ነገር መልካም ይመስላል እንጂ መልካም መሆኑን እጠራጠራለሁ እኔ። አዎ እኔ መቼም ቢሆን ሃይማኖትና ፖለቲካ እንደ አባቶቻችን ዘመን ካልሆነ እንደ አሁኑ ዘመን ያለ ጋብቻ አንፈልግም እኛ። ቤተ ክርስቲያን ትመራለች እንጂ አትመራም። ዛሬ ግን ቤተ ክርስቲያንን ሌላ አካል እየመራት ነው። ተወደደም ተጠላ። ሲኖዶስ ታረቀ፣ ፓትርያርክ ታረቀ፣ እሰየው፣ አባታችን እንኳን መጡልን፣ ደስ ብሎናል። ግን አሁንም ስጋት አለን። ነገሮች ከፊትና ከኋላ ሲያዩዋቸው ይለያያሉ። እኛ ጅሎች አይደለንም። በበረሃ የወደቁ አባቶቻችን እንደኛ ሞኝ አይደሉም። እንጸልይ። ያ የምንፈራው ክፉ ዘመን ፈጥኖ እንዳይመጣ እንጸልይ። የእስና ሰማዕታትን እናስባቸው። ደማቸው ፈሰሰ። ኋላ መስከረም 11 ቀን የነገርኳችሁን ታሪክ ታስታውሱታላችሁ። ሶስቱ ገበሬዎች ይሄ ሁሉ ሲሆን አላዩም። እነዚህ ሱርስ፣ አጥኬዎስ፣ መስተሃድራ የሚባሉ ከግብርና ውለው መጥተው ወገኖቻቸው መገደላቸውን ሲሰሙ ሐዘን አይደለም የተሰማቸው፣ ደስታ ነው። እኛንም ግደሉን ብለው ታሪኩ ሰፊ ነው፣ ተገለዋል። ስለዚህ እናስባቸው። ዜና ሰማዕታትን እያነበብን እናጽናው። መልካም ዘመን ከመጣ ሰየው ሰየው፣ ምን አለ ያገባም ይውለድ፣ የወለደም ያሳድግ፣ ያሳደገም ይዳር ይኳል፣ የዳረ ይኳልም ይጦር፣ ደስ ይለናል። ለሁሉም ግን ራስን ለከፋው ነገር ነው ማዘጋጀት። ለተመቻቸ ህይወት ራሳችሁን አታዘጋጁ። እንደ ተደላደልን እንደ ተቀማጠልን እንግዲህ ያቺ ዕለት ትመጽእ ግብተ ከመ ሰራቂ እንዲል መጽሐፍ እንደ ሌባ ድንገት ነው የምትመጣ ያቺ መከራ ቀን። እናስብበት። እግዚአብሔር አምላክ የእስና ሰማዕታትን በረከት ያሳድርብን። ከአባታችን ቅዱስ በጥላንም የዚያን ቀን ዓመታዊ በዓሉ ነበር። ቅዱስ በጥላን ትኢማዳን የምትባል የሶሪያ ክፍል ናት። የትኢማዳን ኮከብ ከአረማዊነት ወደ ክርስትና፣ ከክርስትና ወደ ቅድስና፣ ከቅድስና ወደ ሰማዕትነት ተሸጋግሯል። ይሄ ቅዱስ ሰው ጠቢብ ነበረ፣ ሐኪም ነበረ። ሰዎችን አክሞ ያድንና ዋጋ እንክፈል ሲሉት አረ ክርስቲያን ሁኑልኝ፣ እኔ ገንዘብ አልፈልግም፣ በክርስቶስ እመኑ፣ የፈወሳችሁ ክርስቶስ ነው ይላል። አይነ ስውር ያበራል፣ ክርስቲያን ያደርጋል። ኋላ ለሰማዕትነት በቅቷል። በ20 የእመቤታችን የቅድስት ድንግል ማርያም በተወለደች በ80 ቀኗ ቤተ መቅደስ የገባችበት ማለት አንድየዋን ሳይሆን እጉለ ርግብ ታውቃላችሁ? እጉለ ርግብ ምንድነው? የርግብ ገላግል ትበሉ እስቲ። እርግብ ነው ርግብ ነው የሚባለው እ እንግዲህ ግዕዙ ርግብ ነው። አማርኛው ደግሞ እ ይጨምራል። እንግሊዝኛው ስፖርት ሲል አማርኛው ስፖርት፣ በኦሮምኛ ደግሞ ኢስፖርት ብሎ እንደየአንቀጹ ነው። ግዕዙ ርግብ፣ በትር ነው በትር ነው። እንግዲህ አማርኛው በትር ይላል አይደል? ግዕዙ ደግሞ በትር ነው። ምድር ነው ምድር ነው ምድር ነው ግዕዙ። ምድር አማርኛው ነው። ፍቅር በሉ እስቲ። አዎ ፍቅር ካልክ ደግሞ ያው እንደ አራዳዋ ለሌ ማለት ነው።
ፍቅር ስትባል አላት ጠቅልል ብላ እንቁ ነው። እንቁ በል እስቲ በቃ ዋጥ ነው። ቁ ላይ ሲደርስ ዋጥ ነው። እንቁ ሳይሆን እንቁ ነው የሚባለው። እንቁ እንግዲህ በዛው የቤተክርስቲያን ንባብ ልመዱት ብዬ ነው። ለዛውን ልመዱት ብዬ ነው። አንድ አለ፣ አንድ ዘፋኝ አለ፣ ጾመ ድጓ ተምሬያለሁ ይላል። አቤት ጾመ ድጓ መቀለጃ! ታዲያ ግዕዙን ሲናገረው አቤት አቤት ሰማይ የሆነ መሬት እንጃ። እንደው አንድ ወንድም እንዲያውም ቅድም መጥቶ ሚዲያ ላይ ሰምቼ ዘእንበለ እያለ ኧረ ወላዲተ አምላክ እንደው ዘእንበለ እንኳን ተነሽ ተጣይ መሆኑን ሳያውቅ ሰው ሚዲያ ላይ ወጥቶ ግዕዝ እንደ አንዳንድ እኮ እርም ያለችውን አማርኛ መያዝ ጥሩ ነው። በእርግጠኛም ደፋሮች ነን፣ ባልተማርነው ግዕዝ ብዙ እንጮሃለን፣ እንለፈልፋለን። እንደ ወደ ጉዳያችን እንመለስ። የርግብ ገላግልት እጉለ ርግብ ማለት የርግብ ገላግልት ይባላሉ። ዘውገ ማዕነቅ ይላል ዋኖስ ማለት ይዘው ገብተው ለእግዚአብሔር መስዋዕት አቅርበው ኢያቄም ወሐና ይዘው ተመልሰዋል። ያን ቀን ማር ቴዎድሮስ ሮማዊ ታላቁ የሰራዊት አለቃ አንድን የፋርስና የቁዝ ጦር ብቻውን ከመልአኩ ጋር ሆኖ የገጠመ ነው። አባቶች አንዳንድ ሰዎች ምን ይላሉ? ቅዱስ ዳዊትና ጎልያድ ሲጋጠሙ የቅዱስ ዳዊት ጎልያድን ማሸነፍ በጣም ይደንቃል አይደል? ቅዱስ ዳዊት የ12 ዓመት፣ ጎልያድ የ30 40 ዓመት፣ ያኛው 3 ሜትር ቁመት ያለው፣ ይሄኛው ቅዱስ ዳዊት ገና ሜትር ከምናምን ያልሞላ። ግን አንዱ ፈላስፋ ምን አለ? አይ እኔ ቅዱስ ዳዊት ጎልያድን በማሸነፉ አልደነቅም። ለምን? ከቅዱስ ዳዊት እጅ ላይ ማን አለ? እና ጎልያድ ከማን ጋር ነው የገጠመ? ከእግዚአብሔር ጋር ነው። አዎ ራሱ ቅዱስ ዳዊት ተናግሮ የለ ነግሮታል እኮ ለጎልያድ ሰልፍ የማን ነው ብሎታል? የእግዚአብሔር ነው። የእግዚአብሔር ስም ሰልፍ ነው ራሱን ችሎ እና ከእግዚአብሔር ጋር እንደ ፍልስፍና ቢመስልም በአንድ ጎን ያስኬዳል። ላለማድነቅ የተደረገ ጥረት ከሆነ ግን ውድቅ አድርገነዋል፣ አልተቀበልነውም። እንደ ዘመኑ የፖለቲካ አባባል ባይሆንም ላለማድነቅ ከሆነ ውድቅ ማለት እንደ ዝም ብሎ አብርሃም አባታችን ጻድቅ የሆነ እግዚአብሔር ስለረዳው ነው ብሎ አብርሃምን ላለማድነቅ መሞከር ጅልነት ነው። እግዚአብሔር አድልቶ ማንን ይረዳል? እንድትረዳ ሆነ መገኘት ነው እንጂ ቅዱስ ዳዊት እኮ እግዚአብሔር ያደረበት እንዲያድርበት ነው ስለተገኘ ነው እንጂ እግዚአብሔር ያደላል እንዴ? አያደላም። ታላቁ ማር ቴዎድሮስም እንዲህ አድርጎ ከዚያ ብዙ መከራ ተቀብሎ የሚገርማችሁ እናቱ አባቱ ዮሐንስ ይባላል። መልካም ክርስቲያን ነው፣ በጸሎቱ ረድቶታል። እናቱ ግን አረማዊት ነበረች፣ አውሳያ ትባላለች። ስንክሳር በዛ አንቀጽ ታሪኳን አላነሳውም። በሌላ አንቀጽ ግን አውሲያ ቅዱስ ቴዎድሮስ ሰማዕትነት ከተቀበለ በኋላ ፈረሱ ረድኤተ እግዚአብሔር አድሮበት ነበርና ሲያሽካካ ከሱ አንድ ከፈረሱ የወጣ ድምጽ በጆሮዋ ገብቶ አጋንንትን አርቆላት እሷም ክርስቲያን ሆና ለክብር በቅታለች። ቅድስት አውሲያ ትባላለች፣ የቴዎድሮስ እናት። በ21 በጣም ብዙ በዓላትን አከበርን። ከኢትዮጵያውያን ቅዱሳን አቡነ ኤዎስጣቴዎስ ረባን ተወለዱ። ረባን ኤዎስጣቴዎስ መምህራችን ኤዎስጣቴዎስ፣ አርማንያ በጣም የሚከበሩት አባት፣ ኤሪትሪያ፣ ኢትዮጵያ የሚከበሩት አጽማቸው ከኛ ዘንድ ያለ በዚህችው ከተማ አቡነ ኤዎስጣቴዎስ ረባን ልደታቸው ነው። ታቦታቸው ደብረ ብርሃን ስላሴ አለ። ደብራቸው ዳረገንዳ ቡሉኮ ፈርሷል። ሌላ መስሪያ ቤት ታንጾበታል። የዛኑ ቀን ሌላኛው ሁለተኛ ኢትዮጵያዊ ጻድቅ አባታችን አቡነ በጸሎተ ሚካኤል ታላቁ ሰማዕት ወጻድቅ ድንግል አዛል መስተጋድል የሚላቸው ደፋር ታላቅ ጻድቅ ገዳማዊ ደብረጎል ወሎ በጣም በብዙ ተጋድሎ የሚታወቁ አባት ናቸው። ጽድቃቸው ቅድስናቸው ምኑ ተነግሮ ተዘርዝሮ አንድ ሁለት ማስታወሻ ልስጣችሁ። ሰላም እብል መንክራቲሁ አብየ ለበጸሎተ ሚካኤል አቡየ ሀበ ህብረ ከይሲ ዘሜጠ ዘአሳር እየ ወካይበ ከይሴ አሳ ረሰየ ብሎ አባታችን አርከስሉስ አመስግኗቸዋል። አንድ ቀን የተጠበሰ አሳ ላክልን ብለው አብርሃም ለሚባል ወዳጃቸው ይልኩለታል። ደቀ መዝሙሩ ሄዶ አሳ ስለጠፋ ሶስት አሳ ብቻ ይሰጠዋል። ይሄ ደቀ መዝሙር ኦሃ ይሄ በስንት ጭንቅ የተገኘ አሳ ሁሉም አይሰጥም ብሎ አንዱን ወስዶ ጢሻ ውስጥ ደብቆት ሁለቱን ይዞ ይመጣል። እና መንገድ ላይ እሱ ገና እየመጣ ነው፣ እሳቸው ቤታቸው ነው። ደቀ መዛሙርቶቻቸው አሳ የተሰረቀች ይላሉ ቁጭ ብለው። ኋላ ደረሰ።
አምጥቶ ሰጣቸው። ይሄ ብቻ ነው? አዎ ይሄ ብቻ ነው። በልሽ አይዞ፣ ግን መንገድ ላይ ክፉ ነገር ሊገጥም ስለሚችል ተጠንቀቅ ብሎ ይሉታል። ችግር የለውም ብሎ ሄደና ያን አሳ ላይ ያወጣ ስድድ ቢያደርግ አንድስ የሚያክል ዘንዶ ሆኖ አፉን ከፍቶ ሊውጠው ሲል እየሮጠ አባቴ በጸሎተ ሚካኤል ታደገኝ ታደገኝ ዘሎ አቡነ በጸሎተ ሚካኤል ላይ ተጠመጠመባቸው። ምን ሆነ ነው? ይቅር በለኝ አባቴ፣ እያወክ ምን ሆነ ነው ትለኛለህ? ያንተን አሳ ሰርቄ አሳው ዘንዶ ሆኖ ሊበላኝ ይመስል። አይዞ አይዞ እንመለስ። ሄዱ። ዘንዶውን በስመ ስላሴ ያማትቦ ተመልሶ የተጠበሰ አሳ ሆነ። ሁለቱን አሳ በሉት። ይሄ ዘንዶ የነበረውን ግን እንዴት አድርገው ይብሉት? ምን ሆኖ አይተውታል? ዘንዶ ሆኖ አይተውታል። እንዴት ብሎ ይበላል? እንዳይጥሉትሳ ታምራት ተደርጎበታል። ኋላ አባታችን ምን እናድርገው አሉት። በእሳት አድርቁትና ፍጩት፣ ከዚያ በኋላ ወደ ታመሙ ሰዎች ውሰዱት አሏቸው። ከዚያ በቅዱስ ዘይት በቅዱስ ቅባት ለውሰው ድውያንን እየፈወሱ እየቀቡ ሲፈውሱበት ኖረዋል። አንድ ሁለተኛ፣ በዛ ዘመን አባ ዘአማኑኤል የሚባሉ አባት ነበሩ። የአባ በጸሎተ ሚካኤል ጓደኛ ናቸው። ታዲያ ሁለቱ ደቀ መዛሙርት አሏቸው። ሁለቱም ማታ ማታ ቂጣ ይጋግሩላቸዋል፣ ጳኩሲማ እና ቂጣ ሲጋግሩ አባ ዘአማኑኤል በጣም ቁጡ ናቸው። አቡነ በጸሎተ ሚካኤል ደግሞ ገራገር የዋህ ናቸው። ያኛው አረረበት፣ ተበላሸበት። የአባ ዘአማኑኤል ደቀ መዝሙር ሄዶ የአባ በጸሎተ ሚካኤል ደቀ መዝሙር አንተ አቤት ያንተ መምህር ደግ ናቸው፣ ብታጠቁሩ ብታሳሩ ምን አይሉም፣ እኔ ግን አይለቁኝም፣ ቀይረኝ እባክህ ይላል። እሺ ብሎ ቀየረው። ኋላ በመሶብ በመሶብ አድርገው አቀረቡና አቡነ ዘበሰማያት ተደግሞ ሊበላ ሲል ያቺ መሶብ አልከፈትም አለች። የአባ ዘአማኑኤል ያረጉ ቢሰሩ ደቀ መዛሙርት ተሰብስበው ሊነቅሉት ይሞክሩ በጭራሽ። አባ ዘአማኑኤል ግራ ገባው። ደቀ መዝሙርን ጠራና አንተ ምን አስነክታ የምትሆን የመሶብ አልከፈት ያለ? ኧረ አባቴ ትቆጣኛለህ ብዬ የአባ በጸሎተ ሚካኤልን እራት ነው እሱ ውስጥ ያስገባሁት። አይ አባቴ አባ በጸሎተ ሚካኤልን አየኸው ያንተ ፍትህ ያዘችኝ፣ እስቲ ክፈታት አለው። ግድ የለም ብሎ ሲባርክ ብድግ ሲያደርጋት ብድግ አለች። አሁንም አልበላትም ያንተን ፍትህ ያንተን ሀቅ አልበላም ብሎ ብድግ አድርጎ ለአቡነ በጸሎተ ሚካኤል መልሶለታል። ጻድቁ በብዙ መከራ በብዙ ተጠምዶ ኑረው ከብዙ ተጋድሎ በኋላ በ1330ዎቹ አካባቢ ከዚህ ዓለም አርፈው ለክብር ለመንግስተ ሰማያት በቅተዋል። እነ ቅዱስ ላይከ ማርያም፣ እነ ቅዱስ ሱስንዮስ፣ እነ ቅዱስ ዮራኖስ፣ እነ ቅዱስ ወብፁዕ አዎ ክርስቶስ ከሚስቱ ጋር ሆኖ በድንግልና የኖረ ዳግማዊ ዲሜጥሮስ፣ ዳግማዊ ዮሐንስ ከማ የተባለ ብፁዕ አዎ ክርስቶስ፣ ሌሎቹም። ታላቁ በዓል ግን የቅዱስ ኡራኤል ሊቀ መላእክት ነበረ። ቅዱስ ኡራኤል እመቤታችን ቅድስት ድንግል ማርያምን ይዞ ገነትን ሲኦልን አስጎብኝቶ ቃል ኪዳን እንድትቀበል ያደረገ፣ ኢትዮጵያን አስጎብኝቶ አስራት እንድትቀበል ያደረገበት መታሰቢያ ሐምሌ 21 ቀን ይታሰባል። ሊቃውንቱም ሰላም ለከ ሊቀ አእላፍ ሐራ ርሶ የአክሊል ወጌራ ኡራኤል ፍኑ እምዘ ሰማያት ደብተራ፣ ከሰማያት ከሰማያዊት ድንኳን የሚላክ መልአክ ነው። የኖህ፣ የእዝራ፣ የሄኖክ፣ የያሬድ፣ የአባ ጊዮርጊስ ወዳጅ ሩሩህ መልአክ ነው ቅዱስ ኡራኤል። እመቤታችን ጋር አክብረነዋል። የዚያን ቀን እመቤታችንን አባታችን ሲያመሰግኗት እጹብ ግሩም የሆነ ምስጋና ለእመቤታችን ያቀረቡት አርኬ አለ የዚያን ቀን ሲነበብ የዋለና እምባሕረ ጌጋይ ስፉሕ እንተ አልቦቱ ጸናፌ ማርያም እንበሌኪ ኃጣእኩ ሀዳፌ ሶበ ተመየጥኩ ለፌ ወለፌ። ሰፊ ከሆነ ከበደል ከኃጢአት ባህር ውስጥ ሰጥሜ ግራና ቀኝ ስመለከት ዋኝቶ ቀዝፎ የሚያስወጣኝ ከአንቺ በቀር ግራ ቀኝ ብመላለስ ማንንም አጣሁ ነው። ሊቁ እመቤታችን ሲለምናት ሲያመሰግናት ነው የዚያን ቀን። ሌላኛው ቅዱስ ዮራኖስ ማለት ዘሀለወ አመ ተረግዘ እግዚእነ በዲበ ዕፀ መስቀል፣ ጌታ በዕፀ መስቀል ላይ ተሰቅሎ ለንጊኖስ ጎኑን ሲወጋው በዓይኑ ያየ የመቶ አለቃው ጌታችንን በትእዛዝ ያሰቀለው ዮራኖስ አምኖ ሰማዕትነት የተቀበለ ሐምሌ 21 ቀን ነው። ሐምሌ 22 አቡነ ጴጥሮስ ታላቁ ሰማዕት፣ ሰማዕተ ጽድቅ፣ ጣሊያንን አሳፍረው ታሪካቸው የምታውቁት ነው። ሰዓትም መሽቶብናል።
የዚያን ቀን አባ እንጦንስ ልደታቸው ቅዳሴ ቤታቸው ይከበራል። ሰማዕቱ ቅዱስ ለውንቲዮስ፣ ታላቁ ቅዱስ መርካሎስ፣ ቅዱስ መቃርስ ወልደ ፋሲለደስ። በ23 እናታችን ቅድስት መሪና፣ ሰላም ለመሪና ገባሪተ ኃይል ወመንክር ለእለ ይጼውዑ ስማ በውስተ ኩሉ ብሔር ኃይለ ሰማያት ነሢአ እንዘ ይእቲ እምድር እስከ ፈጸመት ጸሎታ ለሰይጣን እሱር ከመ አሣእን ኬደቶ በእግር ይላል። በእግሯ ቀጥቅጣ ሰይጣን ጸሎቷን እስክትጨርስ ድረስ አስለፍልፈዋለች። ለዚያ ነው በስዕሏ ቀንዱን ይዛ እየጎተተች እያዳፋች ስትወስደው የሚያሳይ። ደገኛ ሰማዕት ናት። በዘመነ ዳኬዎስ በ3ኛው ክፍለ ዘመን አጋማሽ ላይ ሰማዕትነትን የተቀበለች እናት ናት። ሌላኛው በ23 ያከበርነው ቅዱስ ለንጊኖስ ነው። ጌታችንን ጎኑን የወጋው ቅዱስ ለንጊኖስ ሐራ ሰማዕትነቱ ታስቧል። በ24 አባታችን አባ ዘዮሐንስ የክብራን ገብርኤሉ፣ ዘዮሐንስ ዘክብራን ታላቅ ገዳም ነው። ክብራን ገብርኤል የአባታችን ቅድስና ጽድቅ ፍሬ ስንቱ ተዘርዝሮ ስንቱ ይነገራል። ከሸዋ ተነስተው ከመርሃ ቤቴ ከዘካርያስና ከሶፊያ ተወልደው ደብረ ሊባኖስን 27 ዓመት አገልግለው በክብራን ገብርኤል ለ35 ዓመታት በአበምኔትነት ኑረው ቀሪ ዘመናቸውን ከገዳም ገዳም ሶስት ጊዜ ኢየሩሳሌም ሄደው በብዙ ቅድስና ኑረው እንጦንስ ኢየሱስን ለሴቶች ክብራን ገብርኤል ለወንዶች መስርተው በ105 ዓመታቸው አርፈዋል። አባታችን ዘዮሐንስ የክብራኑ። አባ ኖብ ታላቁ የዚያን ቀን ነው። ግራኝ አህመድ በ15 23 ዓመተ ምህረት ሐምሌ 24 ቀን ደብረ ሊባኖስን አቃጥሎ መነኮሳትን ሲገድል የመነኮሳቱ መሪ የነበሩት አባ ተወልደ መድኅንና አባ ተክለ አዶናይ ሰማዕትነት የተቀበለው የዚያን ቀን ነው። አባ ስምዖንን ጨምሮ ብዙ ደገኛ በዓላት የዚያን ቀን አሉ። በ25 ስም አጠራሩ የከበረ ደገኛ ሰማዕት ቅዱስ መርቆሬዎስ ልደቱ ከታቦት ሆኖ ቅዳሴ ቤቱ ታምራቱ ለባስልዮስ ወጎርጎርዮስ አለ አይደለም? መልክአ መርቆሬዎስ ላይ። ሰላም ለመቃብሪከ እንግዲህ ተርጉም ብትሉኝ የራሳችሁ ጉዳይ ነው። ግዕዝ ተማሩ ብያለሁ። ሰዓት የለም። ለህላዌከ መካኑ ወለሥጋከ ቀይጠኑ መርቆሬዎስ ከማከ ኢተንሥአ በበዘመኑ። መርቆሬዎስ ነው እንዳንተስ ያለ በየዘመኑ አልተነሳም። መኑ መኑ ዘይትማሰለከ መኑ እንበለ ጊዮርጊስ ሰማዕት ዘአዳም ስኑ። አንተን የሚመስል ብፈልግ ከጊዮርጊስ በቀር አላገኘሁም ነው። ሊቀ ሰማዕታት ነው። ተአምሪከ አሐዱ ስእለ ዚአከ ኀበ ሀሎ መምህር ባስልዮስ ለእግዚአብሔር ጊዜ ሰአሎ ለኡልያኖስ ዕልው እንዘ ግብረ ጸብእ ይመስሎ ዝኩ ስእልከ በገሃድ በኲናተ በቀል ቀተሎ እስመ ሥልጣኖ አግሃደ ወአርአየ ኃይሎ ይላል። ባስልዮስ ወጎርጎርዮስ ሲለምኑት ኡልያኖስን በጦርነት መካከል ወግቶ ተበቅሎታል፣ መድኃኔዓለምን ስለተሳደበ። ካልእ ተአምሪከ ዕጹብ ወመድምም ሶበ ስመከ ጸውዐ በውሳጤ መፍርህ ገዳም አሐዱ ወሬዛ ዘቤተ ሙላዱ መስልም መርቆሬዎስ በከመ ጾርኮ በፈረስከ ጸሊም ይጹረኒ ፈረስከ ለብእሲ ድኩም። አንድ እስላም ደግሞ በበረሃ ሆኖ መርቆሬዎስን ቢማጠነው በፈረሱ ጭኖ እንዳይን ጥቅሻ ወስዶ አስገባው እንደተዘጋ። በዚህ ተአምራት ተስቦ ክርስቲያን ሆኖ ለክብር በቅቷል። መርቆሬዎስ ሰማዕት ገባሬ መንክራት ፊሎፓዴር ፊሎፓተር ይሉታል አባቶቻችን። መፍቀሬ አብ ገብረ ኢየሱስ ክርስቶስ ይላሉ። ከገጻተ ከለባት ጋር ሆኖ ብዙ ድንቅ አድርጓል። ሐምሌ 25 ቀን ያሉ በዓላት ግን አይቆጠሩም። አንደኛ ሄኖክ ነቢዩ አረገ፣ ዕርገተ ሄኖክ። ስለ ሄኖክ ምን እናገራለን? እግዚአብሔር ለመጀመሪያ ጊዜ ሞትን እንዳያይ የሸሸገው ጻድቅ ሰው ነው። የዚያን ቀን በ25 ታላቋ እናታችን ቅድስት ቴክላ፣ ሐዋርያዊት ቴክላ ደገኛዋ፣ አንበሳ ያሰገደችው፣ ነገስታትን ያንቀጠቀጠችው ደገኛ የቅዱስ ጳውሎስ ደቀ መዝሙር፣ ታላቁ አበከረዙን፣ አበከረዙን ሽፍታ ነው የነበረው። የሚገርማችሁ በጣም ደገኛው አበከረዙንን የማይጠራ የመጽሐፍ አንቀጽ አይገኝም። ሽፍታ ነበረ ከጓደኛው ጋር። አንድ ባህታዊ ሊዘርፉ ሄደው ከማታ እስከ ጧት ሲጸልይ ቢያዩት ማረን ብለው ከእግሩ ወድቆ ባህታውያን ከዚያም ቆይቶ ሰማዕታት ሆነዋል። ብዙ ድንቅ ተአምራትን ሰርተዋል። ታላቁ አበከረዙን። ሌላኛው ቅዱስ ዱማዲዮስ ሶርያዊ፣ ታላቁ ዱማዲዮስ ሰማዕት ወጻድቅ። የዱማዲዮስ ዜና ሕይወት ስንክሳር ተመልከቱ። በጣም ድንቅ ሰው ነው። ታምራቱ ሁሉ እጹብ ነው። በጣም ብዙ ታምራት ሰርቷል። በጣም ብዙ።
እጅግ እጅግ አስደናቂ የሆኑ ተአምራትን ሰርቷል። ከምንም በላይ ግን ተጋድሎ እጹብ ነው፣ ድንቅ ነው። ዱማዲዮስ ሶርያዊ ሰማዕት፣ ሶርያዊ ጻድቅ። የዚያን ቀን ሌላ ቴክላ ወሙጊ እመቤታችን ቅድስት ድንግል ማርያምና ኤልሳቤጥ ተገልጠው ያናገሯቸው በተአምረ ማርያም ላይ ታሪካቸው የተጻፈ ቴክላ እመቤት፣ ሙጊ አገልጋዩ ናት። ሁለቱም ለሰማዕትነት በቅተዋል። ቅድስት ኢላሪያ በ12 ዓመቷ ለሰማዕትነት የበቃች ደገኛ እናት ናት። ቅዱስ እንዲኒና ከሀገረ ባና፣ አባ ይስሐቅ ሰማዕቱ ኢትዮጵያዊ ጻድቅ፣ አባታችን ሕፃን ሞዓ ዘደብረ ሊባኖስ ይለዋል። ከዚያ በኋላ ግን ወደ ሀገሩ ወደ ትውልዱ ሂዶ ሌላም ገዳም መስርቷል። ያችን ገዳም መስራቹ አባታችን አባ ዮሐንስ ዘጸገሮ ነው። ኋላ ግን ለአባ ሕፃን ሞዓ ሰጥቶታል። ጓደኛሞች ነበሩ። በ26 ሰላማ ከሳቴ ብርሃን ፍሬምናጦስ፣ ጻድቅ ዮሴፍ አረጋዊ፣ እንደዚሁም አባታችን አባ ሳሙኤል ዘደብረ ሃሌሉያ ወልደ እህቱ ለአብይ እግዚ ይላል። የአባ አብየ እግዚ እህት ልጅ ነው። ሳሙኤል ዘሃሌሉያን ያሳደጉ አባ አብየ እግዚ ናቸው ለቅድስና ያበቁት ከእናቱ ተቀብለው ከእህታቸው ከትንሽ እህታቸው። የዚያኑ ቀን ጢሞቴዎስ ዘአልቦ ጥሪትም ዓመታዊ በዓሉ ነበረ። ጢሞቴዎስ ዘአልቦ ጥሪት ደገኛው አባት ታስታውሳላችሁ። የዛሬ 2 ዓመት የዚህን ቅዱስ ሰው ታሪክ ስንነጋገር የአትናቴዎስ ደቀ መዝሙር ነው። የቅዱስ አትናቴዎስ ቅዱስ አትናቴዎስን ከመንበሩ ለማባረር አርዮሳውያን አንዲት ሴት ቀጠሩ። ልጅ አላት ሴት፣ ይሄ ልጅ የአትናቴዎስ ነው ብላ ማለት ነው በሐሰት። ይሄንን ማን ይሰማል? አባ ጢሞቴዎስ። ያቺ ሴት በሚያሳዝን ሁኔታ ቅዱስ አትናቴዎስን በመልክ አይተው አታውቅም። ፍርድ ቤት ላይ ሲቀርቡ ለፍርድ መንፈሳዊ ፍርድ ላይ ሲቀርቡ ቅዱስ ጢሞቴዎስ ብድግልና ሄዶ ከተከሳሽ ወንበር ቀጥ፣ አንቺ እኔ አትናቴዎስ መቼ ነው አንቺ ጋር ደርሼ ልጅ የወለድኩት ብሎ ሲላት፣ አንተ አጭበርባሪ በዚህ በዚህ ቀን በዚህ በዚህ ዓመት መጥተህ እንዲህ አላደረከኝም ብላ እዚህ ያለው ሰው ሁሉ ዋ ብሎ ሳቀባት። ምንድነው ስትል ይሄ እኮ አይደለም አትናቴዎስ። በዚህ ምክንያት አባቱን ነፃ ወጥቷል። ፈሊጥ ጥሩ ነው። መንፈስ ቅዱስ ያደረበት ሰው፣ መንፈስ ቅዱስ ያለዘበው ሰውነት ጥሩ ነው። ዘአልቦ ጥሪት ይሉታል። ስባሪ ሳንቲም በጣቱ ነክቶ አያውቅም። 22ኛ የእስክንድሪያ ፓትርያርክ ነው። በስንት ነው ያነሳን አሁን? 26 ሐምሌ 27 ቀን የነበሩ በዓላት ሙሉጌታ ታስታውሰኛለህ። 28 ልግባ ትዝ ብሏል። አስታውሱ። ሐምሌ 27 በዓሉ ምን ነበር? አረ በሞቴ ንገሩኝ፣ ግድ የላችሁም። ባለፈው ዝክር ሲነገር አልተናገርኩም? ሐምሌ 27 ቀን በዓሉ ይሄ ነው ብዬ። እሺ ቀረባችሁ። ወደ ሐምሌ 28 ዘለልኩ። ሳስታውሰው መለሳለሁ። ሐምሌ 28 ላይ አባታችን ታላቁ አቡነ ፊልጶስ ዘደብረ ሊባኖስ ወልዱ ለተክለ ሃይማኖት፣ የአቡነ ተክለ ሃይማኖት ልጅ አባታችን አቡነ ፊልጶስ። አቡነ ፊልጶስ ሰማዕት ናቸው። አቡነ ፊልጶስ ጻድቅ ናቸው። ኤጲስቆጶስ ናቸው። አቡነ ፊልጶስ ደገኛ ተጋዳይ ናቸው። 74 ዓመት ከ9 ወር ነው እዚች ዓለም ላይ የኖሩት። አብዛኛውን ዘመናቸው በተጋድሎ ነው ያለቀው። 59 ዓመታትን በበረሃ ኑረዋል። ብዙ ተአምራትን ሰርተዋል። ከእናት ከአባታቸው ቤት ጀምሮ ማለት ነው። ከሁሉ በላይ ግን አንዲት የምታስደንቀኝ ድንቅ ስራ አለቻቸው። ከተአምራቸው በላይ በጣም የምታስደንቀኝ የደብረ ሊባኖስ እጨጌ ወይም አበምኔት ሆነው እያለ አንድ ሰው ይመጣና አባታችን ሰውነት በገድል ስለተቀጠቀጠ እቺን የወይን ጠጅ ጠጣት ይለዋል። በገዳም በዓመት አንድ ቀን ወይን ጠጅ ይጠጣል፣ ይፈቀዳል። እና እሳቸው አይ ልጄ፣ ኧረ እኔ ደህና ነኝ፣ በጣም የባሰው ጉሮሮ በጥም የደረቀ አንድ ወንድም አለኝ ከጎረቤት ለሱ ስጠውማ ይሉታል። እሺ ብሎ ወስዶ ንሳማ ጠጣ ሲለው እኔማ ደህና ነኝ፣ ከጎረቤት በጣም የተጠማ ሰው አለ ብሎ ይለዋል። ወስዶ ሲሰጠው ኧረ እኔማ ደህና ነኝ እያሉ ሲቀባበሉ 11 ሰው ነክታ 12ኛ ተመልሳ ከአቡነ ፊልጶስ ደረሰች። ከዛ ወንድሞችን ጠሩና ልጆቼ አያችሁ ፍቅር እንዲህ ናት፣ ኑ በሉ በጋራ እንጠጣ ብለው አቡነ ፊልጶስ ጠጥተው ረኩ። ዙራ ትሞላለች። ደግሞ ያኛው ይጠጣታል፣ ደግሞ ያኛው ይጠጣታል። ሁሉ በአንዲት ጽዋ 12 ሰው ጠጥቶ ረክቷል። ፍቅር ማለት እቺ ናት። የባልንጀራ ፍቅር ማለት እቺ ነው። በዚህች እንኳን እናስታውሳቸው። ተገርፈው አካላቸው ቁስልስል ብሎ ከሰውነታቸው ላይ ደምና መግል ይፈሳል። አንድ አገረ ገዢ የትግራይ አገረ ገዢ ይመጣና ልጄ ቀኝ እጇና ቀኝ እግሯ ልምሾ ነው አይራመድም፣ ፈውሳት አባቴ ያለው። አትጠራጠርም አለው። አልጠራጠርም። ጨርቅ አነሳና ከደምና ከመግሉ ነክቶ ወስደ በዚህ ቀባት አለው። ማመን ይጠይቃል። አባቴ አምናለሁ፣ አንተ ስለ ክርስቶስ ፍቅር የደም የፈሰሰው ደምህ ማር ነው፣ የፈሰሰው አንተ ጋር የሚፈሰው መግል ወለላ ነው። ሄዶ ሲቀባት በአንድ ጊዜ እጇም እግሯም ተፈትቶ ቆመች። ብዙ ድንቅ ታምራትን የሰራ ታላቅ ሰማዕት አባት አባ ዮሐንስ ማለት አባ ፊልጶስ ዘደብረ ሊባኖስ። የዚያን ቀን ሌሎኞቹ እንድራኒቆስ ወአትናስያ ዜና ዝክራቸው ሰፊ ነው፣ ለሌላ ጉባኤ ቆየን። ዛሬ በ29 አባታችን አባ ዮሐንስ የጎንድ ተክለ ሃይማኖት ኮከብ እረፍታቸው ነው። አባ ዮሐንስ ዘጎንድ ወይም በሌላ አጠራር እጨጌ ዮሐንስ ዘጸገሮ ወይም ዘኤጎራ ወይም ዘሊባኖስ የተወለዱት በ10 ይቅርታ በ1110 ዓመተ ምህረት ነው። የተወለዱት ኢየሩሳሌም ነው። የፍልስጤም ግዛት ውስጥ ነው። 22 ዓመት በእናት በአባት ቤት ኑረዋል። ከዚያ ወደ ገዳመ አስቄጥስ ሄደው 15 ዓመት ኑረዋል። ከዛ ደብረ ኤራን የምትባል ተራራ ላይ 13 ዓመት ኑረዋል። 50 ዓመት ሞላቸው። 50 ዓመት ሲሞላቸው ወደ ኢትዮጵያ መጡ። ከአቡነ ተክለ ሃይማኖት ጋር ወደ ሞተለሚ ሄደው ሰማዕትነት አብረው ተቀብለዋል። ተመልሰው መጥተው ደብረ ሊባኖስ ላይ 50 ዓመት አገልግለዋል። ከደብረ ሊባኖስ በኋላ ደብረ ኤጎራን ደብረ ጸገሮን መሰረቱ። ደብረ ጸገሮ ላይ 50 ዓመት፣ ከዛ ደብረ ገሮ የሚባል ቦታ ላይ 50 ዓመት፣ ደብረ ሐዘሎ ላይ 50 ዓመት፣ ደብረ ኤጎራ ላይ 50 ዓመት። ይህን ሁሉ ከኖሩ በኋላ በ1460 ዓመተ ምህረት ወደ በለሳ መጥተው ጎንድ ተክለ ሃይማኖትን መሰረቱ። ገዳሙ ጉንድ ነው የሚባለው። ጉንድ ተክለ ሃይማኖት፣ ተክለ ሃይማኖት ግንድ ነው። ቅዱሳን ቅርንጫፍ ናቸው ነው። አንድም ገዳሙ ጉንድ ነው፣ ግንድ ነው። መሰረቱት። ጎንድ ተክለ ሃይማኖት 50 ዓመት ተጋደሉ። 50 ዓመት ከደመና በላይ ወጥተው አንድ እጃቸውን ፀሐይ ላይ አንድ እጃቸውን ጨረቃ ላይ አድርገው ጸልየዋል። በተአምራት በእግዚአብሔር ድንቅ አሰራር 50 ዓመት። እንደገና ቀሪውን 50 ዓመት እየተዟዟሩ መጨረሻዋን 7 ዓመት ደብረ ሊባኖስ ተመልሰው እጨጌነት ተሹሞ ኖረዋል። በተወለዱ በ500 ዓመታቸው እንግዲህ ዘመናቸው መቁጠር ትችላላችሁ። በደብረ ሊባኖስ 50 ዓመት አለን። በደብረ ኤጎራ 50 100፣ በደብረ ጸገሮ 50 150፣ በደብረ ገሮ 50 200፣ በደብረ ሐዘሎ 50 250፣ በደብረ ጉንድ 50 300 አይደለም? ስንት ተረፈልን? 200 ተረፈ። 50 ዓመት በወላጆች ቤት 350፣ 50 ዓመት ከደመና በላይ 400፣ 50 ዓመት በተሐውሶ በመንቀሳቀስ 450። አንዲት 50 የረሳናት ቅድም ያልኳችሁ የአቡነ ሕፃን ሞዓ ገዳም እሳቸው ናቸው መስርተዋት 50 ዓመት ኑሮባታል። ብትደምሩት 500 ይሆናል። እኒህ ጻድቅ አባታችን ዛሬ ነው ያረፉ። ብዙ ድንቅ ታምራት የሰሩ 10 ትውልድ የሚያስምር ቃል ኪዳን ያላቸው አባት ናቸው። እግዚአብሔር አምላካችን በእውነት በረከታቸውን ያሳድርብን። ቅዱስ ታዲዮስ ዛሬ ስጋው ፈለሰ፣ በዓለ ፍልሰቱ ተከበረ። እንደዚሁም አባታችን ቅዱስ ወርስኖፋ ዓመታዊ በዓሉ ነው። እንግዲህ ከነገ ጀምሮ በጣም ብዙ በዓላት አሉ። ከነ ቅዱስ እንድርያስ ከነ ቅዱስ ጳውሎስ መናኒ ጀምሮ ታላቁ አባታችን ስምዖን ዘአምድ እናከብራለን። አብርሃም ካልዕ እናከብራለን። እናታችን ቅድስት ሶፊያ፣ ቅድስት አትናሲያ ትከበራለች። ወደፊት ማርያም መግደላዊት በ6 አለች። እንደዚሁም የእመቤታችን ቁጽረታ ጽንሰታ ይከበራል በ7 ማለት ነው። በዓለ ጴጥሮስ አለ። ከዚያም በኋላ እንግዲህ እግዚአብሔር ባለው እንደርሳለን። 27ን ሳናዘክር ልናልፍ ነው እ አዎ አንደኛ ሰማዕቱ ቅዱስ አሞን ዘሀገረ ተርኖጥ። አንድ ጥቆማ ስትሰጡኝ ሁሉም ይመጣል የዘነጋ። ሁለተኛ አባታችን ቅዱስ ሴት፣ አባታችን አባ ሕርያቆስ ሂሩቱ ለሴት ብሎ እመቤታችን ያመሰግናል። አባታችን ቅዱስ ሴት፣ ነቢዩ ቅዱስ ሕዝቅኤል፣ እንደዚሁም ወንጌላዊ ቅዱስ ዮሐንስ ዓመታዊ በዓላቸው ተከብሯል። እግዚአብሔር አምላካችን ስማቸውን ከጠራናቸው ካልጠራናቸው ቅዱሳን ሁሉ ጸጋ በረከት ያሳድርብን። የእመቤታችን ጣዕሟን ፍቅሯን በሁላችን ላይ ያሳድርብን። ጾሞ ለማበረከት ለፍቅሯ ለመብቃት ብርሃነ ትንሣኤዋን ብርሃነ ዕርገቷን ለማየት ሁላችንም ያብቃን። አምላካችን እግዚአብሔር ስሙ ይመስገን። ሁላችንም ለጸሎት።